እንዴት ወደ ተሻለ ደረጃ እናደርሳታለን? የተለያየ ተሞክሮ አላችሁ። እውቀታችሁን፣ ሀሳባችሁን፣ የመፍትሄ ሀሳባችሁን፣ የመፍትሄ ሀሳቦቻችሁ ውስጥ ደግሞ በጣም መስማት የምንፈልገው ብዙዎችም ሚሊዮኖችም በቴሌቪዥን በቀጥታ ሲከታተሉ ለችግሮቹ እንዴት ሊፈቱ ይችላሉ ከሚል የመፍትሄ ሀሳብም ጋር እንድትነግሩን እንጠብቃለን። ጥሩ የውይይት ጊዜ እንደሚኖረን ተስፋ እናደርጋለን። በድጋሚ እዚህ ስላላችሁ በጣም አድርገን እናመሰግናለን። ሁለተኛውን ዙር እድል እንሰጥና እንጀምራለን። እሺ፣ አንድ ለእርሶ፣ ሁለት፣ እዛ ጋር ሶስት፣ አራት፣ አምስት፣ መጨረሻ ላይ ስድስት፣ ከዛ ለእርሶ ሰባት፣ እዛ ላይ ቆምኮ ስምንት፣ እሺ፣ መሀል መጨረሻ አካባቢ ዘጠኝ። ለዘጠኞቻችሁ እድል ሰጥተናል። በቁጥሮቻችሁ መሰረት ሀሳባችሁን እንቀበላለን ማለት ነው። ሁለተኛ ዙር እድል ይኖረናል። እያንዳንዳችሁ አጠር አጠር እያደረጋችሁ ሀሳባችሁን ትነግሩናላችሁ። ከበዛ 3 ደቂቃ እድል እንሰጣችኋለን። በጣም እናመሰግናለን ለትብብራችሁ። እሺ፣ ከዚህ እንጀምር። አዎ፣ ይጀምሩ። እሺ፣ አዎ።
እሺ፣ ጤና ይስጥልኝ። በጣም አመሰግናለሁ። በጣም ጥሩ ውይይት ይመስለኛል። እሌኒ ገብረመድህን እባላለሁ እና የዛሬ 14 ዓመት ነው ኢትዮጵያ የመጣሁት። እና I think አንድ ነገር እዚህ ውይይታችንን ሳዳምጥ አንዳንድ ጥያቄዎች የመጡ ስለነበሩ ለማንሳት ነው ወደ መፍትሄም ከመሄዴ በፊት። መጀመሪያ የአመለካከት፣ I think አንድ ማንሳት የምፈልገው ስለ አመለካከት፣ አይሰማም? እሺ፣ sorry። ስለ አመለካከት ነው መጀመሪያ ማንሳት የፈለግኩት። የዛሬ 14 ዓመት ስመጣ ከአሜሪካን ሀገር ብዙ የሚነሱት ነገሮች አሁንም ችግር ናቸው ብዬ ገምታለሁ። እና ስለዚህ መጀመሪያ I think እንደ ዳያስፖራ፣ whatever diaspora means፣ ስንመጣ ኢትዮጵያን ያው ቅድም እንደተባለው ከምሳ በፊት ለመገንባት ነው ብለን ከመጣን then በአመለካከታችን እንዴት አድርገን ነው እየተማርን ከሀገሩ ጋር እየተዋህድን የምንሄደው ብለን ብናስብ ጥሩ ይመስለኛል። እና አንዳንድ ጊዜ የምንሳሳተው ሁሉ ነገር ተዘጋጅቶ እንዲጠብቀን እንፈልጋለን እና ያ ሊሆን አይችልም። ስለዚህ እኔ ያኔ ስመጣ 30 ዓመት ውጭ ሀገር ኖሬ ነው የመጣሁት። ምንም ስለ ኢትዮጵያ አላቅም ነበር። ግን ያው አንዳንድ ነገር ለመስራት ችያለሁ። ያንን ደግሞ ስለጠበቀኝ ተዘጋጅቶ አይደለም። አንዳንድ ጊዜም ትንሽ humility ና ለመማርም ያለውንም ይዞ ለመሄድም ፈቃደኛ በመሆን ይመስለኛል። ስለዚህ እሱን እንደው ለማንሳት እፈልጋለሁ። ሁለተኛ አንድ ጥያቄ ያለኝ ለዚህ መድረክ፣ ዳያስፖራ ምን ማለት ነው? ውጭ ሀገር ፓስፖርት ላለው ነው ወይንስ ውጭ ሀገር ለረጅም ጊዜ ለኖረ ነው? ተመልሰን ደግሞ አሁን 14 ዓመት እዚህ ኖሬያለሁ። ስለዚህ የውጭ ፓስፖርት ነው ያለኝ፣ ግን አሁን ደግሞ የኖርኩት ቆየት ያለ ጊዜ ሆኗል። ስለዚህ are we still diaspora or not? ፖሊሲዎቹ አሁን የምናወራቸው ለዳያስፖራ ተለይቶ የሚፈጠር ነገር ካለ የት ላይ ነው ገደቡ? እና ያንን clear ብናደርግ ጥሩ ይመስለኛል። ጠዋት እሱን ለመመለስ ለራሴ ስሞክር ነበር፣ ግን መልሱን ላገኝ አልቻልኩም። ከቀረቡትም ውይይቶች ወይም ከቀረቡት ወረቀቶችም እሱን መልስ ላገኝ አልቻልኩም። ስለዚህ እሱን በግልጽ ብናውቀው ጥሩ ይመስለኛል። ሶስተኛ ስለ ውይይታችን ነው አንዳንድ አስተያየት ልሰጥ የፈለግኩት፣ መፍትሄ directly ለመስጠት ሳይሆን፣ በሶስት ዘርፍ ብንከፍለው ውይይታችንን more ስርዓት ያለውና ገንቢ ነገር ልንደርስ እንችላለን። አንደኛው ኢኮኖሚ ዙሪያ የሆኑ ነገሮች፣ ሁለተኛ social የሆኑ ጉዳዮች፣ ሶስተኛ ደግሞ ፖለቲካዊ የሆኑ ጉዳዮች። እነዚህ በዚህ በሶስት ብንከፍል ምናልባት የዳያስፖራው ተሳትፎ፣ የዳያስፖራው ሚና ምን እንደሆነ ለይተን ከነዚህ ሶስት የተለያዩ ዘርፎች ብናይ I think ስርዓት የያዘ ውይይትና ወደ constructive የሆነ ወይንም ተጨባጭ ነገር ላይ እንደርሳለን ብዬ ገምታለሁ። ስለ እነዚህም ሶስት ስናወራ ደግሞ again በ suggestion ነው የምሰጠው፣ ፖሊሲ ነክንና አፈጻጸምን ነክ ነገር መለየት አለብን። ለምሳሌ ሁለት dual citizenship እንፈልጋለን። ያ የፖሊሲ ጉዳይ ነው። ስለ አፈጻጸም ደግሞ ስናወራ ስለ corruption ወዘተ ኤጀንሲ ተቋቁሟል። ኤጀንሲው ጋር እንዴት ነው የምንሳተፈው? ይሄ የአፈጻጸም ወይም implementation ጉዳይ ነው። ስለዚህ ለይተን ምናልባት moderation ኑም እንደዛ አይነት ዲሲፕሊን ያለው አያያዝ ከያዝን then ብዙ ነገር ሰምተን የት እንደምንሄድ ሳናቀው ባንለያይ ደስ ይለኛል። ስለዚህ ይህንን ለማቅረብ ነው። አመሰግናለሁ።
እሺ፣ እሺ፣ ከኋላ ለሱ ከጀርባ ከጀርባ ከኋላ ከኋላ። ለሱ ነው። አዎ፣ ለሱ ነው የምትሰጠው። ኮፍያ ላረገው።
ሄሎ።
እሺ፣ እናመሰግናለን።
Okay.
እድል የሰጠሁት ከኋላ ላለው ሰው ነው። እባካችሁ ሁለታችሁ ተቀመጡ። ከይቅርታ ጋር እድል የሰጠሁት ከኋላ ላለው ሰው ነው። አመሰግናለሁ። እናመሰግናለን። እሺ።
ኪሩቤል በለጠ ለማ እባላለሁ። እኔ የምኖረው አሁን ፈረንሳይ ነው። ከሌሎች ትንሽ የኔን ጉዳይ ለየት የሚያደርገው፣ by the way በጣም ደክሞኛል። አሁን ከፍራንክፈርት ነው አሁን የገባሁት ሳልተኛ ይሄን መድረክ ላለማጣት። ምንድን ነው፣ በዘመኔ ውስጥ ሲሰቃይ የኖረ ነገር ነበር። ምክንያቱም እኔ ከዚህ ሀገር የወጣሁት በማላቀው ነገር ድሬዳዋ ልጎበኝ ሄጄ ጅጅጋ ወስደው 6 ወር ነው የገረፉኝ። ባዶ ሜዳ ላይ ያስተኙ 01 ቀበሌ የሚባል ቦታ ላይ። ከዛ ቦታ ላይ አንድ ፖሊስ ረድታኝ ነው የወጣሁት። ይሄን ነገር ማንም አያውቅም። ለማንም የምነግረውም ሰው አልነበረም። Still now trauma አለብኝ። ምግብ እንኳን በሌለበት ቦታ ላይ ነው አንድ rice፣ አንድ ሰሃን rice እየሰጡ ሌሊት እየመጡ ሲደበድቡኝ ነበር። ከዛ push ተደርጌ ሶማሌ ነው የሄድኩት። ከሶማሊያ በቦሳሶ አድርጌ ወደ የመን ለመግባት ከነበሩ 60 ሰዎች 19 ብቻ ነው የተረፍነው። ሰምጠን ይሄ ሁላ የእነሱ ግፍ ነው። ከዛ የመን ገብቼ ከዛ ፈረንሳይ ሄጄ ብዙ ሴቶች እዛ ሀገር በጣም ይበደላሉ። እነሱን ለመርዳት ከሚስቴ ጋር ተመልሼ የመጣው የመን ፕሮጀክት establish አደረኩ። የመጀመሪያው የሴቶች መብት ብዬ የከፈትኩት የመን ላይ ነው ኪሩቤል። ያን ፕሮጀክት ከፍቼ መጀመሪያ ቤታችን ልክ refugee ነው ይመስለው እኔና ሚስቴ። ባለቤቴ ፈረንሳይ ናት። ምንም ነገር አልፈልግም አልኳት። ህዝቤ መርዳት እፈልጋለሁ ብዬ ከእሷ ጋር ነው ተመልሼ የገባሁት። አሁንም ያሳድዱኝ ነበር። 3 ዓመት ከየመን እንዳልወጣ ከሀገር ውስጥ ጉዳይ ሚኒስትር ጋር ተመሳጥረው block አደረጉኝ። ምክንያቱም ይህን ፕሮጀክት ለማዘጋት ማለት ነው። ይሄ ፕሮጀክት የሚሰራው የሴቶችን መብት anti trafficking ነው። በቃ በጣም ብዙ trafficker ኦች አሉ። እነዛ trafficker ኦች ከማን ጋር ነው የሚሰሩት? ከነዚሁ ኤምባሲ ውስጥ ካሉ ሰዎች ጋር ነው። ሴቶች በሜትር እየተለኩ የሚሸጡበት ሀገር ነው። በሜትር። ነገ አሁን መስከረም ላይ ነገር ይሄ ነገር ሊጀመር ነው። አሁን የሚሸጡ ነው። እነዛ ሰዎች አሁንም አሉ እዛ ውስጥ። በአጋጣሚ የኢትዮጵያ ወጣቶች ማህበር የሚባል እዛ ስመሰርት አንተ ጠንሳሽ ነህ ብለው ሲያሳድዱኝ በአጋጣሚ ዛሬ ከ8 ዓመት በኋላ ምክትል አምባሳደሩን አቶ በጣም አመሰግነው አቶ ድንበሩ፣ he's very nice guy። አንተን ከዚህ ሀገር ካላወጣሁ resign አድርጌ ሀገሬ ገብቼ ገበሬ እሆናለሁ ያለኝ አሁን አገኘው ዛሬ ከ8 ዓመት በኋላ። UNHCR የሰጠኝን የሰዎች list፣ የኢትዮጵያኖች list ካላመጣ ብለው ያስገድዱኝ ነበር። ይሄን ሁላ የምናገረው ዛሬም እየፈራው ነው። ግን ምንድነው ፈልገው አሁን የጻፍኩት መጽሐፍ አለ፣ መንግስት እንዲያሳትምልኝ እፈልጋለሁ። ይሄ ለህዝብ በቃ ሊያውቀው ይገባል፣ ማስተማሪያ ነው። ሌላም የጻፍኩት መጽሐፍ አለ፣ የታገደ መጽሐፍ አለ፣ እሱም ይውጣልኝ። በተረፈ ዶክተር አብይ ላደረጉት ነገር ትልቅ ስለሆነ እነዚህ ሰዎች ትላንት ያደረጉኝ ነገር ለሳቸው ስል ይቅር ብያለሁ። አመሰግናለሁ። ወደ ቤት እሄዳለሁ።
እናመሰግናለን። እሺ፣ ከኋላ ለማን ነበር የሰጠው? ታው እዛ ቀይ ለለበሰው ልጅ። ተመልካቾቻችን፣ እየተከታተላችሁ ያላችሁት ዲያስፖራው ትናንትና ዛሬ የሚለውን ፕሮግራማችንን ነው። በተለያዩ ጉዳዮች ላይ ንግግር እያደረግን ነው። እንግዲህ ውይይታችን ከዚህ በኋላ የሚቀጥለውም በእያንዳንዳችሁ ባላችሁ ሙያና ባላችሁ እውቀት በያላችሁበት ቦታ ያላችሁን ሀሳብ እንድትሰጡን ነው። የመጀመሪያ ፕሮግራም ስለሆነ የኢኮኖሚውም የፖለቲካውም የማህበራዊም ጉዳዮችንም አንድ ላይ ነው እያነሳን ያለ ነው። በቀጣይ ፕሮግራማችን እያንዳንዱን ርዕስ ለየብቻ እያነሳን ከባለሙያዎች ጋርም ከሌሎች ሰዎች ጋርም ንግግር እናደርጋለን ከዲያስፖራው ማህበረሰብ አባላት ጋር። ይሄ ግን ጠቅለል ያለ ፕሮግራም ስለሆነ እንደ መነሻ ያህል ሁላችሁም ያላችሁን እውቀት፣ ያላችሁን skill ና ያላችሁን ሀሳብ propose እንድታደርጉ እንጠይቃለን። ይህም ፕሮግራም ኢቲቪ ለማዘጋጀት ከኢትዮጵያ ዲያስፖራ ማህበር ጋር በጋራ ሰርቷል። እንዲሁም ሸራተን አዲስ ይህም ፕሮግራም ስፖንሰር አድርጎልናል። ሚድሮክ ቴክኖሎጂ ግሩፕም ስፖንሰራችን ስለሆነ በጣም አድርገን እናመሰግናለን። እናንተም እዚህ ስላላችሁ ጥሩ ውይይት እያደረግን ስለሆነ እናመሰግናለን። አሁን የሰማናቸው ጥሩ ጥሩ የመፍትሄ ሀሳቦች ናቸው። ይቅርታ ማለት ትልቅ የመፍትሄ ሀሳብ ነው፣ በራሱ በጣም ትልቅ ነገር ነው እና እንደነዚህ አይነት ሀሳቦችን ቀጥሎ ከምትናገሩትም እንጠብቃለን። እናመሰግናለን። እሺ።
እሺ፣ በመጀመሪያ አመሰግናለሁ ይህን እድል ስላዘጋጃችሁ እና እንድንናገር ነጻነቱን ስለሰጣችሁ፣ ማለት እናንተ ተደምራችሁ እኛም ስለደመራችሁ ኢቢኤሶች፣ ኢቲቪዎች እናመሰግናለን። ከዛ በመቀጠል ከዋሽንግተን በመጀመሪያ ሄኖክ እባላለሁ። ዋሽንግተን ዲሲ ነው የምኖረው። ትናንት ነው የመጣሁት። ዶክተር አብይ እዛ በመጡበት ሰዓት የተናገሩትን አንድ ነገር በማንሳት ነው የምጀምረው። ኢትዮጵያኖች በውጪ እያላችሁ መብራት አይቆራረጥባችሁም፣ የትራንስፖርት እጥረት የለባችሁም፣ የስልክ መቆራረጥ የለም፣ በነጻነት ትንቀሳቀሳላችሁ። እንደዛው ናችሁ እያላችሁ ግን በአካል እዚህ ብትሆኑም በመንፈስ ኢትዮጵያ ናችሁ ብለውን ነበረ። ትክክለኛ አገላለጽ ነው። ዲያስፖራው በአካል እዛ ቢሆንም መንፈሱ ሁሌም ኢትዮጵያ ነው። በአጋጣሚ አንድ ነገር ለማንሳት ከ3 ሳምንት በፊት ዋሽንግተን ላይ አንድ ነጭ አግኝቼ ነበርና ነጮች ብዙ ጊዜ ሌሎችን ሰዎች ሲያገኙ "Where from original" የሚሉት ነገር አለ። ከየት ናችሁ? እንደዚህ አይነት ነገር መጠየቅ ይወዳሉ። እና ከኢትዮጵያ ስለው በጣም ተገርሞ ዩኒቨርሲቲ ውስጥ የ history ፕሮፌሰር ነው እና የታሪክ አስተማሪ ነኝ አለ። ታሪክ ማስተማር ስንጀምር አለ፣ ማስተማር ስንጀምር ኢትዮጵያ ብለን ነው መጀመሪያ የምንጠቅሰው አለ። ታሪክ ያለው ኢትዮጵያ ውስጥ ነው። Culture ያለው ኢትዮጵያ ውስጥ ነው። ስለዚህ በዚህ ልትኮሩ ይገባችኋል ኢትዮጵያኖች ነበር ያለው። በጣም ደስ የሚል ነገር፣ በጣም ልንኮራ ይገባናል በዚህ። አሁን የዛሬው መርሃ ግብር ዲያስፖራው ትናንትናና ዛሬ የሚል ነው። ዲያስፖራው ትናንትና የሚለውን ነገር ላንሳ። እኔና እኔ አካባቢ ያሉትን ሌሎቹንም ሊያካትት ይችላል። እዚህ ያለነው አብዛኞቹ ዲያስፖራዎች የሀገር ፍቅር ያለንን፣ በምንኖርበት ሀገር ለሀገራችን የጮህን የታገልን እንደሆንን እርግጠኛ ነኝ። በእኛ አካባቢም እንደዚህ አይነት እንቅስቃሴዎች አሉ። በሀገራችን ልማት እንዳንንቀሳቀስ እንዳንካፈል ያደረጉን ብዙ ነገሮች ነበሩ፣ ብዙ እንከኖች ነበሩ። እነሱ ምንድናቸው? ቅድም እንደተገለጸው ሌብነት፣ ግልጽ ያልሆነ አሰራር እና አፈና፣ እነዚህ ነገሮች ናቸው። ዲያስፖራው እዚህ መጥቶ መታገል ይችላል፣ መንቀሳቀስ ይችላል፣ በልማት መሳተፍ ይችላል። ግን እነዚህ ገደቦች ስለነበሩ አብዛኞቻችን እዛ ነገር ውስጥ ሳንካፈል እስከ ዛሬ ቆይተናል። አብዛኞቻችን አይደለም መተን በልማት ውስጥ መንቀሳቀስ ቀርቶ ባለንበት አካባቢ በተለያዩ አጋጣሚዎች፣ ለምሳሌ እኔ የራሴን experience ብወስድ በተለያዩ አጋጣሚዎች የተለያዩ የድጋፍ ሰልፎች፣ የሰላማዊ ሰልፎች፣ ስብሰባዎች ላይ ተካፍያለሁ። እዛ በመካፈሌ ብቻ የተለያዩ ሚዲያዎች ላይ የምወጣበትም አጋጣሚ ነበረ። Picture ኦች ምናምን በተለያዩ አጋጣሚዎች አሉ። እዚህ መጥቼ ቤተሰብና ሀገር ለማየት በመጣበት ሰዓት ኤርፖርት ስገባ እየተሳቀቅኩ ነበረ የምገባው። የሆነ picture አይተው መለሱኝ አልመለሱኝ እያልኩ፣ አይደለም ሀገሬ ገብቼ በልማት ልንቀሳቀስ ቀርቶ ማለት ነው። አፈና ነበረ። ያ ነው ህዝቡ ወደዚህ እንዳይመጣ ያደረገው። ዋናው point እሱ ነው። ብዙዎቹ እናውቃለን። አገር ለማየት ብለው መጥተው U-turn ሰርተው የተመለሱ አሉ። ከቦሌ የተመለሱ ከዛው ማለት ነው የተመለሱ አሉ። ስለዚህ እኔ እግዚአብሔር ይመስገን እሱ ሳያጋጥመኝ መጥቼ ቤተሰቤን፣ ሀገሬን፣ ጓደኞቼን አይቼ ለመመለስ ችያለሁ። በልማት ውስጥ ባልንቀሳቀስም፣ ምክንያቱም ሌብነትና አፈና ስለነበር ሀሳቡም የለኝም ነበረ። ያ ነው ዲያስፖራው ዛሬ ቅድም ያልኩት አፈና እግዚአብሔር ይመስገን ከ4 ወር ወዲህ የቀረ ይመስለኛል። ነጻነት እንደ ልብ በነጻነት መንቀሳቀስ የምንችልባቸው ሁኔታዎች ተፈጥረዋል። ስለዚህ ቅድም ያነሳሁት point ያ ነገር እስከቀረ ድረስ ወደዚህ መተን የመንቀሳቀስ፣ በልማት የመንቀሳቀስ፣ የመሳተፍ ነገሩ ካሁን በኋላ ይኖራል ብዬ አምናለሁ። በዚሁ የሚቀጥል ከሆነ እንቅስቃሴው በዚህ የሚቀጥል ከሆነ። ስለዚህ ያለውን ነገር እያጸዳን ከላይ ሳይሆን ከስር ጀምሮ ያሉት ነገሮች እየጸዱ የሚሄዱ ከሆነ በጣም ደስተኞች ነን። ሌላ የትም ዓለም ላይ ሄደን ኢንቨስት ለማድረግ የምናስበው አይመስለኝም። ሀገር አለን፣ ኢትዮጵያ አለችን። ስለዚህ ሀሳባችን፣ አላማችን እዚህ መምጣት ነው። እግዚአብሔር ይመስገን ይሄን ላሳየን ቀን። ከዛ በተጨማሪ ቅድም ወንድሜ በጣም አመሰግናለሁ በዚህ ጉዳይ ላይ ተሳትፈህ ብዙ ኢትዮጵያኖችን ለመርዳት ስለታገልክ። በዚህ አጋጣሚ ፕሮግራም የዲያስፖራ እንደመሆኑ መጠን በውጭ ዓለም ኖረው ኢትዮጵያኖችን የኢትዮጵያኖች አምባሳደር ሆነው ኢትዮጵያኖች በተከፉበት፣ በታሰሩበት፣ በተጨቆኑበት ቦታ ላይ ሁሉ የሚደርስላቸው አካል አጥተው በየሄዱበት አፍሪካ፣ ላቲን አሜሪካ፣ አረብ ሀገር እህቶቻችን በሚታሰሩበት ሰዓት በአካባቢው እየሄዱ እነዛን ሰዎች እየጎበኙ ከጭንቀት የሚያወጡ ሁለት ሰዎችን ማመስገን እፈልጋለሁ። ፕሮግራሙ የዲያስፖራ ስለሆነ አንደኛው አቶ ኦባንግ ሜቶ የአዲሲቷ ኢትዮጵያ መስራችና ባለቤት፣ ሁለተኛው አርቲስትና አክቲቪስት ታማኝ በየነ። በጣም ሁለቱን ማመስገን እፈልጋለሁ። ስለዚህ እግዚአብሔር ይመስገን። ከዛ በተጨማሪ ይህንን ነፃነት እንድናይ ያረጉን የህይወት መስዋዕትነት የከፈሉትን ወጣቶች በሙሉ አመሰግናለሁ። ከፊት ሆነው የታገሉትን እነ ዶክተር አብይን፣ እነ አቶ ለማን፣ እነ አቶ ገዱን፣ እነ አቶ ደመቀን ማመስገን እፈልጋለሁ።
እናመሰግናለን።
ያ ነው point ኡ። ኢቲቪዎች እግዚአብሔር ይስጣችሁ፣ ተደምራችሁ ደምራችሁናል። በፊት ኢሳትን ነበር አይንና ጆሮአችን የምንለው። በዚሁ ከቀጠላችሁ እናንተን ማለት እንጀምራለን።
እናመሰግናለን። እዚህ ጋር ቁጥር የሰጠሁት ለማን ነበር? ለእርሳቸው።
ይሄ እድል ስለተሰጠኝ በጣም አመሰግናለሁ። ሁላችንንም ለአዲሱ ዓመት እንኳን በሰላም አደረሰን። እኔ የሚመለከተኝን ነገር ነው የምጠይቀው፣ ምክንያቱም ይሄ የመንገድ ትራንስፖርትን ጉዳይ ነው። በሀገራችን በከተማችን ሁላችሁም ልብ ብላችሁት ከሆነ የመኪና አነዳድ ሁኔታ በጣም በከፍተኛ ለሰው ልጅ ሕይወት የሚያሰጋ ሆኖ ነው በእኔ በኩል የታየኝ። ምክንያቱም እኔ በአሜሪካን ሀገር ውስጥ የአንድ ትልቅ company የአውቶቡስ ሹፌር ነኝ። ከተማውን፣ አገሩን፣ state ኡን እስከ ካናዳ ድረስ ነው ምነዳው። ስለዚህ ይሄ ነገር በጣም ይመለከተኛል፣ ማለፍ አልችልም። ስለዚህ ጉዳይ ምን እናድርግ ነው የኔ ጥያቄ። እኔ በበኩሌ ባለኝ በችሎታዬ ያለኝን እውቀት ለማካፈል ፈቃደኛ ነኝ። እንዲሁም እንደኔ የሚሰሩ ሰዎች ካሉ ይህንን ነገር ብንቀርፈው ለሕዝቡ ለጠቅላላ ለሀገሪቱ የሚጠቅም ይሆናል ብዬ አስባለሁ። ምክንያቱም ድሮ መንጃ ፍቃድ ሲሰጥ ከታች ጀምሮ ከሁለተኛ፣ ሶስተኛ፣ አራት፣ አምስት እያለ የሚሄድ ሲሆን በአሁኑ ጊዜ አንድ የጭነት መኪና ለመንዳት የሚፈልግ ሰው በቀጥታ የሚማረው ከጭነት መኪና ነው። ይሄ ትክክለኛ አሰራር አይደለም። ስለዚህ የመንገድ ትራንስፖርት ይህን ነገር አስቦበት ነገሮች ሁሉ ህጋዊ ሆነው ሁሉም ሰው በህግ ህጉን አጥንቶ ህጉን በመከተል እንዲሰራ ነው የምጠይቀው ያለሁት። ሌላው ሁለተኛው ጥያቄ ለዚህ ለዲያስፖራው አባል እዚህ ሀገሩ በመጣበት ጊዜ ስለመንዳት ምንድን ነው የሚሰጠን የመንጃ ፍቃድ? ምንድን ነው ማድረግ ያለብን? ወይስ ባለችን ጊዜ እንደገና ሄደን ተምራችሁ አውጡ ነው የምንባለው? ስለዚህ ነገር ምን ታስቦልናል ነው የኔ ጥያቄ።
እሺ፣ እናመሰግናለን። ለሌሎችም ሰዎች እድል እንስጥ። በጣም እናመሰግናለን። ጥሩ ሀሳብ ነው። ይገባኛል፣ ግን የግድ ከዚህ በኋላ ማቋረጥ እጀምራለሁ። ይቅርታ፣ ለሌላ ሰው እድል እሰጣለሁኝ። ቀጥሎ የሰጠሁት ለማን ነበር? ይቅርታ እናት፣ ሶሪ። አዎ፣ እሺ፣ አዎ፣ ለሱ ለቆመችው ልጅ አይደለም። ይቅርታ፣ እዛ ከኋላ።
አመሰግናለሁ ለተሰጠኝ እድል።
ይቅርታ፣ እመጣለሁ እርሶ ጋር፣ አንዴ እሷ ትናገር። ቀድሜ የሰጠሁት ለእርሷ ስለሆነ።
እሺ፣ በጣም ነው የማመሰግነው።
ይቅርታ፣ ለእርሷ አልሰጠሁትም።
ማን ሌላ ነው?
ከይቅርታ ጋር እባክዎትን አረፍ በሉና ቀጥይ አንቺ። እሺ፣ ቀጥለው ይናገራሉ። ስጧቸው ማይክሮፎን።
እድሉ ስለተሰጠኝ በጣም አመሰግናለሁ። እድሉ ስለተሰጠኝ በጣም አመሰግናለሁ። የመጣሁት ከላስ ቬጋስ ኔቫዳ ነው። ሶስቱንም ነገሮች በአጭሩ ለመንካት እሞክራለሁ። የምንወያየው በኢኮኖሚ፣ በፖለቲካ እና በማህበራዊ ጉዳዮች የዲያስፖራው ሚና ምንድን ነው፣ ትናንት፣ ዛሬና ምናልባትም ነገ የሚለውን ስለሆነ የምንወያየው ማለት ነው። በፖለቲካው ስንነጋገር አገራችን ብዙ ጊዜ ስለተባለ አልደግመውም። እኛ ውጭ ብንኖርም እዚህ የነበረው ነገር ምን ያህል ሰላም ነስቶን እንቅልፍ አሳጥቶን እንደነበረ ሁላችንም እናውቀዋለን። አሁን የተገኘውን ሰላም ደግሞ የመጠበቅ፣ እንዲጠበቅ የማድረግ ኃላፊነት አለብን። እንዴት ነው እንዲጠበቅ የምናደርገው ብለን ስንል፣ በማህበራዊ ሚዲያ የምንለቃቸው ሜሴጆች አንድነትን የሚፈጥሩ፣ የህዝቡን አመለካከት የሚቀይሩ መሆን አለባቸው ብዬ አምናለሁ። ምክንያቱም ባንዲራ ልንቀይር እንችላለን፣ ሐውልት ልናፈርስ እንችላለን። በሰዎች ልብ ውስጥ ያለውን ጥላቻ እስካላፈረስን ድረስ ለውጡ ለውጥ ሆኖ መቀጠል አይችልም። ይሄ የእኛ ኃላፊነት ሆኖ ልንሰራበት ይገባል። እታች ድረስ ከቤተሰባችን ጀምሮ በጎረቤቶቻችን በመጣንም ጊዜ ወይም እዛ ባለንበት ጊዜ ይሄንን ነገር የማድረግ ኃላፊነት አለብን። ወደ ኢኮኖሚው ስንመጣ ብዙ ጊዜ ለውጡን እንዲመጣ ብዙ ጥረት አድርገናል። በኢኮኖሚውም የተጎዱትን በመደገፍ፣ የተቸገሩትን በማገዝ ብዙ ነገር አድርገናል። ግን ወደ ንግዱ ዓለም ስንመጣ መሸጥ ብቻ ስለምንችል የሀገራችን ሀብት፣ የሀገራችን ባህል የሆኑትን፣ የኛ የሆኑትን አሳልፈን መስጠት የለብንም። Responsible ነጋዴዎች መሆን አለብን። ቅድሚያ የሚሰጠውን ቅድሚያ መስጠት አለብን። ዶላር ተከፍሎ ሀገራችን ከውጭ ዕቃ ስናስገባ ሀገራችን የሚጠቅሙንን እንጂ የሰውን ባህል፣ ሸቀጥ፣ ህዝባችን የሚጎዳ፣ የህዝባችን ስነ ልቦና የሚጎዳውን ነገር እንደ ንግድ ይዘን ማስገባት የለብንም። ይሄ ኃላፊነት የሚሰማን። ሌላው ደግሞ መናገር የምፈልገው ነገር እኔ እዚህ ሀገር ከመውጣቴ በፊት አንድ አመት ተኩል በመምህርነት ሙያ አገልግያለሁ። የነበርኩበትን ቦታ ያው እንደምታውቁት ብዙ ጊዜ መምህራን ወደ ገጠር ስለሆነ የሚላኩት ተማሪን ማብዛት፣ የተማሪን ቁጥር መጨመር እንጂ የትምህርቱ ጥራት ምንም አጀንዳ ውስጥ የማይገባ ነበር። ያንን ለመቀየር እኔና ጓደኞቼ ምን ያህል ብዙ suffer አድርገናል። ግን የዛኔ የገደልናቸው ልጆች፣ ይሄ ፖሊሲ የገደላቸው ልጆች ናቸው ዛሬ ዘራፊ ብለን የምንሰድባቸው ልጆች። ከተማ ላይ ያሉ ተማሪዎች ምናልባት ስራ ሲወጣ ተወዳድረው ስራ የማግኘት እድሉ አላቸው። የገጠር ልጆች እስከ 6 እስከ 8 ከተማሩ በኋላ ከተማ ወላጆቻቸው ከብቶቻቸውን ሽጠው ምናልባት 12ኛ ክፍል ያስጨርሷቸዋል። ከዛ በኋላ ስራ አጥ ናቸው። ተመልሰው ገጠር ሄደው አርሰው መኖር አይችሉም፣ ተምረዋልና። ግን ተምረዋል ወይ ብለን ብንል no፣ አልተማሩም። የተማሪ ቁጥርን ማብዛት ስለሆነ የመንግስት ዓላማ መጥተው መስከረም ላይ ተመዝግበው አንድ ፈተና ከወሰዱ በኋላ ከዛ በኋላ አይመጡም። ምክንያቱም የእርሻ ጊዜ፣ የወፍ ጊዜ፣ የአረም ጊዜ ብቻ ነው ያላቀውም የእርሻውን ነገር እና በዛ ምክንያት አይመጡም። ሳይማሩ አንድ ፈተና በተፈተኑት ያ ከ40 ተባዝቶ ከ60 ተደምሮ ከ100 ሆኖ እንዲያልፉ ይደረጋል፣ የተማሪ ቁጥር እንዳይቀንስ። ያንን ለማስቀረት እኔ ባስተማርኩበት ትምህርት ቤት እኔና ጓደኞቼ ብዙ መስዋዕትነት ከፍለናል። አንድ አመት ተኩል ሰርቼ እኔ ስራውን ለቅቄያለሁ። እና ምንድነው ብዙ ጊዜ እነዛ ልጆች ተመልሰው ገጠር አይሄዱም፣ mind ኣቸው ተምረዋልና የግብርናውን ስራ ትተዋልና። ስለዚህ መንግስትም ሆነ እኛም በአካባቢያችን ወይም ባገኘነው አጋጣሚ እንደዚህ አይነት ነገሮች የሚቀረፉበትን፣ የትምህርቱ ፖሊሲ የሚሻሻልበትን፣ እንዲሁም ደግሞ አዲሱ ዜጋ፣ አሁን እንግዲህ የሞተው ዜጋ እንደሞተ ሆኖ አዲሱን ዜጋ የማስተካከል ኃላፊነት ወስደን ብንሰራ፣ ሁለተኛው ደግሞ በመንግስት ስራ ላይ ያሉት፣ አሁን ሁለት ምሳሌዎችን እናገራለሁ በህይወቴ እኔ ያጋጠመኝን። ኢሚግሬሽን ስገባ የ3 ወር መቆያ ቪዛ አስመትቼ ልጁ በሰራው mistake ግን የሰጠኝ የአንድ ወር ቪዛ ነው፣ የከፈልኩት የ3 ወር ቪዛ ነው።
ልወጣ ስል ደግነቱ አራዝሜ ነበርና ከ4 ወር በኋላ ልወጣ ስል፣ no፣ ላድስ ሲሄድ ስርዝ ድልዝ ስለሆነ እኔ ተያዝኩ። ከዛ ተመልሰሽ ኤርፖርት ሂጂና አስተካክይ ተባልኩ። እዛ ኤርፖርት ሲሄድ ያጋጠመኝ ነገር ምንድን ነው? የሰራልሽ ልጅ በሚኖርበት ሰዓት ነይ። ተመልሼም ሄድኩኝ። እኔ በዛ 2 ቀን በምመላለስበት ሰዓት እኔ ብቻ አይደለሁም እንዲህ አይነት ችግር አጋጥሞኝ የሄድኩት፣ ወደ ስድስት ሰባት ሰው አጋጥሞኛል፣ የውጭ ዜጎች። Mistake ኡ ምንም ማለት አይደለም፣ ማንኛችንም mistake እንሰራለን። ግን mistake ኡን መስሪያ ቤቱ እንደ መስሪያ ቤት ኃላፊነት ወስዶ ማስተካከል ሲገባው የተነገረን ነገር የሰራላችሁ ልጅ ለምን ብዬ ስጠይቅ እንዴት ብሎ ከ mistake ኡ ይማራል? እኔ ተፋጠጥኩ። እንዴት ኢሚግሬሽንን የሚያክል መስሪያ ቤት ለሰራተኞቹ mistake ኃላፊነት አይወስድም ብዬ በጣም ተናደድኩኝ። እናም ያንን ነገር ብቻ ልጁ አስታውሶ እኔ የፈራሁት ምንድነው፣ ስርዝ ድልዝ ስለሆነ ተጠያቂ ልሆን ነው። እኔ እንግዲህ አንቺ ነሽ የሚለው ነገር ወደ እኔ መጣና እኔ በጣም ፈርቻለሁ። ለማሳጠር ይሄንንም ችግር ይቀርፋል ብዬ ያሰብኩትን ነገር እንደ idea ይዣለሁ፣ ለሚመለከተው ክፍል እሰጣለሁ። ምክንያቱም ስህተቱን ማረም የሁላችንም ኃላፊነት ስለሆነ ማለት ነው።
በጣም እናመሰግናለን።
ሌላው የምናገረው ማላልፈው ነገር ኃላፊነትና ኃላፊነት ወስደን ማስተካከል ያለብን ኢቲቪን በሚመለከት ወጣቱ culturally damage ሆኗል።
አመሰግናለሁ በጣም።
የውጭ የሆነን ነገር ማምለክ እንጂ እናንተም ስታስተላልፉ ወጣቱ culture ኡን እንዲያውቅ አይደለም ያደረጋችሁት። ድሮ መስቀል የተነቀሰችን ሴት ሽዋዬ ያለ ህዝብ ዛሬ የውጭው ዓለም እባብና ጊንጥ ተነድፎ፣ እውነት ነው፣ እባብና ጊንጥ ተነድፎ ሲያይ ያን ተነድፎ ሱሪውን ቂጡ ላይ አውልቆ እየሄደ ይሄ culturally ክሳራ ነው ለኛ። እውነቴን ነው። ኃላፊነት ወስደን ማስተካከል አለብን። በስራው ዓለም ደግሞ ለነ ዶክተር የምሰጠው assignment ስራ ላይ ያለውን አሁን መንግስት ኃላፊነት ወስዶ ሰሚናር በማዘጋጀት courtesy፣ integrity፣ safety እና expertise በሚሉት በእነዚህ በአራት ነጥቦች ተዘጋጅቶ ሴሚናር ሰጥቶ ሰራተኛውን working ethics ኡን እንዲቀይር ማድረግ የመንግስት ኃላፊነት ነው። ሚዲያዎችም ቢሆኑ 2 ሰዓት ሙሉ የውጭ ዜና እግር ኳስ ተጫዋች የበላውን ምሳ ከምታወሩልን ወጣቱን የመቅረጽ ስራ ላይ ያልሆነውን ወጣት በማዕረግ ተመርቀው engineering 3 ዓመት ሙሉ ቤታቸው ቁጭ ያሉ ወንድሞችን አውቃለሁ። ቤተሰቦች አይደሉም። እነዚህን ወጣቶች ሰብስባችሁ ወደ ስራው ዓለም ሲገቡ በእነዚህ በአራቱ ነጥብ ላይ ጥሩ የሆነ ኮርስ ተሰጧቸው ኢትዮጵያ ውስጥ ያለው የስራ ethics አሁን ላይ ስራ ያለውም እንዲቀይር መንግስት በጀት መድቦ ማስተማር፣ ሴሚናር መስጠትና እነዚህን አራት ነጥቦች pillar core አድርጎ መስጠት ይኖርበታል። ሚዲያዎችም ተዉ፣ የውጩን ነገር ተዉት። ኢትዮጵያ በቂ የሆነ culture አላት፣ ከዓለም በላይ የሚያስከብራት። ምንም አይጠቅመንም። ብዙ ገበሬ ሬዲዮ ነው የሚያዳምጠው፣ ቴሌቪዥን አያይም። ሬዲዮኖችን በዚህ ላይ ቢሰሩ። ሌላው ደግሞ ኢቲቪን የምነቅፍበት ብዙ የኢትዮጵያ ሕዝብ አልተማረም። በአንድ አረፍተ ነገር ውስጥ ሁለት እንግሊዘኛ ቃሎችን ስትናገሩ የሀሳብ መቆራረጥ ይፈጠራል።
ይቅርታ ላቋርጥሽ፣ ይቅርታ።
ስለዚህ እኔ ቤት ውስጥ ቁጭ ብዬ እኔ እናቴ የቤታችን ልጆችም understand የምናደርግበት መጠን ይለያያል። ለምን ወይ እንግሊዘኛን የስራ ቋንቋ አድርጉትና እንደዛ ይሁን። እውነቴን እኮ ነው። እንደዛ የተቆራረጠ ሀሳብ ሲኖር ነው በመካከልም አለመግባባት እንደ መፍትሄ ግን ሚዲያ በተለይ ኢቲቪ በእነዚህ ጉዳዮች ላይ በተለይ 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 culture ላይ እንድትሰሩ
አመሰግናለሁ። አሁን ላቋረጥሽ ነው፣ ይቅርታ። እሺ፣ ቀጥሎ ቁጥር የሰጠሁት ለሳቸዋ። እሺ፣ የምትሰጧቸውን ሀሳቦች በጣም እናከብራለን። ጥሩ ግብረ መልሶች ናቸው። እንትና እንደዚህ ስራ፣ መንግስት እንዲስራ ከሚሉት ሀሳቦች በተጨማሪ ግን እያንዳንዶቹ ያነሳችኋቸው መፍትሄዎች እንዴት ነው ወደ መሬት ሊወርዱ የሚችሉት እንዴት የሚለውን ጥያቄ ነው እየጠየቅናችሁ ያለ ነው። እሱንም አብራችሁ እንድትመልሱልን ነው። አመሰግናለሁ።
ከመቀጠሌ በፊት ለሌላ ስጥ ከማለት እንዳይሉኝ ለእኔ መስጠቶን እርግጠኛ ልሁን።
አዎ፣ ለእርስዎ ነው የሰጠሁት።
እሺ፣ አመሰግናለሁ። እና በዚህ አጋጣሚ እዚች ቅድስት ሀገር ከ16 ዓመት በኋላ ተመልሼ ስመጣ ወገኖቼን በማግኘቴ በዚሁ አጋጣሚ ይህን ቴሌቪዥን እየተመለከቱ ላሉ ለመላ ኢትዮጵያውያን ወገኖቼ መጪው ዓመት የብሩህ፣ የፍቅር፣ የመደመር፣ የአንድነትና የይቅር መባባል እንዲሆን መልካሙን ሁሉ ለመላ ኢትዮጵያውያን ወገኖቼ እመኛለሁ። እኔ የመጣሁት ከሰሜን አሜሪካ ነው። የቀድሞ ሰራዊት ሻለቃ ደምሴ ዮሐንስ እባላለሁኝ እና እዛ ስደት ባለንበትም ቦታ የቀድሞ ሰራዊት ማህበር አቋቁመናል። እንግዲህ ያንን ያቋቋምነው ኢትዮጵያን ማገዝ ስለምንፈልግ ነው። ኢትዮጵያ ምን አረገችልን ሳይሆን ለኢትዮጵያ ምን እናርግላት ብለን ነው። እና በዚህ አጋጣሚ አንድ ሊረሳና ሊዘነጋ የማይገባው ሚሊሻ ወታደር አሊ በርኬ፣ ምናልባት የምታውቁት ካላችሁ፣ አቡ ሸሪፍ ላይ ሶስት የሶማሌ ታንኮችን አጋኝቶ ብዙ መስዋዕትነት ሊከፈል ይገባው የነበረውን ቀላል መስዋዕትነት ከፍ እንዲሆን አድርጎ ብዙ የወገን ሕይወት ያዳነ ልጅ፣ ካራማራ ላይ ኢትዮጵያን ሰንደቅ ዓላማ ያውለበለበ ልጅ ለ10 ዓመት ኢትዮጵያ እስር ቤት ታስሯል። እዚህ ታስሮ ሲፈታ እኔ በእሱ ስም መቼም ያንን ላሰቃዩት ሰዎች በእውነት እኛም ይቅር እንላለን። እሱም ይቅርታ እንዲጠየቅ በዚህ አጋጣሚ መጠየቅ እፈልጋለሁኝ። እና አንድ ነገር ማሳሰብ የምፈልገው፣ ወደ ዋናው መፍትሄ ሄዳለሁኝ ባጭሩ፣ በተለይ ለሚዲያ ሰዎችና ለምሁራን፣ እኔ በነበርኩበት አሜሪካ ዩናይትድ ስቴትስ አንድ እንደዚህ አይነት ትልቅ ጉባኤ ሲደረግ ሰራዊቱ ውስጥ ያገለገሉ፣ Army ውስጥ ወይም Navy ውስጥ ወይም Air Force ውስጥ ያገለገሉ ካሉ እነሱ እንዲነሱ ይደረግና እውቅና ይሰጣቸውና እድሜ ለእናንተ፣ እናንተ ባደረጋችሁት ነው ይሄ ሁሉ የሚባል ባህል ይለመድ እና የጥንት ጀግኖች አባቶቻችን መታወስ አለባቸው። እና እኔ እንደ ቀድሞ ሰራዊት አባል ካራማራ ላይ የዚያድ ባሬን ወረራ ካከሸፉት አንዱ ሆኜ እና ያንን ምስራቁን 700 ኪሎ ሜትር የደቡቡን 300 ኪሎ ሜትር አይከፍሉ መስዋዕትነት ከፍለን ያን አሸንፈን ባይሆን ኖሮ ይህ ስብሰባ ዛሬ አይኖርም ነበረ። እና እኛ የቀድሞ ሀገር መከላከያና ፖሊስ ሰራዊት በማህበር ተደራጅተናል። አሁን የኢትዮጵያን መንግስት የምንጠይቀው ክቡር ዶክተር አብይን ልናግዛቸው እንፈልጋለን። ችግር ያለ ጊዜ አይደለም መፈለግ ያለብን። የባድመና ሽራሮ ጊዜ ተጥለን የነበርን በባትሪ ተፈልገን መፍትሄ ሆነናል። ከዛ በፊት ግን እኛ ስለተደራጀን እዚህ ቦታ ላይ ተቋማዊ እውቅና ተሰጥቶን ሀገራችንን ማገዝ እንፈልጋለን ነው። ሁለተኛ ልጆቻችን በየውጭ ሀገር ያሉ፣ ለምሳሌ እኔ ልጅ tesfaethiopia.com የሚል ላይ ብትገቡ ወደ 120 ችግረኛ ልጆችን fundraise አድርጋ መጥታ አልብሳ ነው የሄደችው እና አሁንም ለመርዳት ትፈልጋለች። እና ውጭ ያሉ ልጆቻችን መጥተው እዚህ free service መስጠት፣ ነፃ አገልግሎት መስጠት እንዲችሉ ሁኔታዎች እንዲመቻቹ እጠይቃለሁኝ። በዚህ አጋጣሚ አርቲስትና አክቲቪስት ታማኝ በየነ የቀድሞ ሀገር መከላከያ ሰራዊት አባላትን ተረስተንና ተዘንግተን የነበረውን በማስታወሱ፣ ለዶክተር አብይ መልእክት በማስተላለፉ በዚህ አጋጣሚ በኢትዮጵያ ሕዝብ ፊት ላመሰግነው እወዳለሁ። እና ሌላው ክቡር ዶክተር አብይ ጠይቀው ነበር $1 በአንድ ቀን የሚል እና ባለቤቴና ልጆቼ እዛው ባሉበት እንትን ይላሉ። እኔም በዚህ አዲስ ዓመት $365 በነገ ዕለት ባንክ አስገባለሁ። ነገ ዝግ ከሆነ አላቅም እና ሌሎችም ይሄንን እንድናደርግ ነው። እና በመጨረሻም የመሬት ጥያቄ በተመለከተ እኔ የራሴን አባባልና ጨርሳለሁኝ። እና መሬት ይሰጠን እንደዚህ እንደዚህ የሚል ጥያቄ ከመምጣቱ በፊት እነዛ መሬት እኛ መሬት ሲሰጠን መሬት የሚፈናቀሉ ሰዎች ላስቲክ ውስጥ እዛ ጋር እያለቀሱ እኔ እዚህ ጋር ህንፃ እንድሰራ ምንም አልመኝም። እንደዛ አይነት ነገር በመጀመሪያ ደረጃ በተቋም እነዛ ቦታቸው የሚለቁ ሰዎች ደስ ብሏቸው ፈቅደውና ወደው እና ለነሱ የሚገባቸው ነገር ተሰጥቶ ካልሆነ በስተቀር ለእኔ አንዲት ስንዝር መሬት እንዲሰጠኝ ምኞት የለኝም። እና በመጨረሻ የምምለው ለኢትዮጵያን ላገለገሉ ሰዎች እናመሰግናለን፣ thank you የሚባል ነገር ባህል ይሁን። የቀድሞ ሀገር መከላከያና ፖሊስ ሰራዊት አባላት ብዙ አሉ። እዚህም ውስጥ ተዋጊ ጀት አብራሪዎች አሉ፣ የሚሳኤል ባለሙያዎች አሉ። ኢትዮጵያ አባይን በአግባቡ እንዳልተጠቀመች የተማሩ ልጆቿንም በአግባቡ እንድትጠቀም አሳስባለሁ። በድጋሚ መልካም አዲስ ዓመት። አመሰግናለሁ።
በጣም እናመሰግናለን። እሺ፣ ለአንተ ነው የሰጠ፣ ለማን ነበር የሰጠሁት? ይቅርታ። አዎ፣ ለሳቸው። እሺ፣ እመጣለሁኝ። እሺ።
እድል በማግኘቴ እጅግ በጣም እያመሰገንኩ፣ በመጀመሪያ ደረጃ ለተከበራችሁ ውድ ወንድሞቼ፣ እህቶቼ፣ ለዚህ ኢትዮጵያ ምድር በሰላም እንኳን ደህና መጣችሁ እያልኩ እያመሰገንኳችሁ፣ ለዚህም እኛን ታላቁ መሪያችን፣ ታላቁ የልማት መሪያችንና የለውጥ ለዚህ ብሩህ ለውጥ አገኝተን በሳቸው እድል ራዕይ ይህንን ሁሉ ተገናኝተን መወያየት የጀመርንበትን ታላቅ ምስጋና ለታላቁ መሪያችን ዶክተር አብይ ጠቅላይ ሚኒስቴራችን እንድታጨበጭቡ ሞቅ ያለ ጭብጨባ እጠይቃችኋለሁ። አመሰግናችኋለሁ፣ አመሰግናችኋለሁ። ከዚህ ቀጥዬ እኔ የቀድሞ የባህር ኃይል ምድብ ውስጥ ስለነበርኩ በቀይ ባህራችን ለ17 ዓመታት በፓይለትነት ከፍተኛ አገልግሎት ከሰጠው በኋላ በአፍሪካ ሀገሮች እና ባህር በር ያላቸውንና በህንድ ውቅያኖስ ውስጥ ያሉትን ደሴቶችን በከፍተኛ አድናቆት የተዘዋወረ ዲፕሎማቲክ እስኪ ግንኙነት፣ ወታደራዊና ባህላዊ ግንኙነት ካደረግኩ በኋላ፣ ከዛ ማዳጋስካር ላይ በጦርነት የተጎዳችን ጦር መርከባችን ኢትዮጵያ የምትባል፣ ኢትዮጵያ ጦር መርከብ ነች የምትባል አለች። በእሷ ፓይለትነት ከፍተኛ አገልግሎት 13 ዓመት ከሰጠው በኋላ ለአድሚራልነት ለከፍተኛ ደረጃ በምስራቅ አውሮፓና በሶቪየት ህብረት ቀደም ሲል ዋርሶ የተባለው የጦር ድርጅት ከፍተኛ አካዳሚ ተልኬ አገልግሎት በሚሰጥበት ጊዜ በኮሚሳራትና አጠቃላይ አውሮፓን 55 አገሮችን በመቆጣጠር በዲሲፕሊንነት የተነሳ ተቆጣጥሬ 5 ዓመቱን የባህር ኃይል አዛዥነት ከጨረስኩ በኋላ ወደ አገሬ ለመግባት በሚጠይቅበት ጊዜ ሁለቱም ወደቦቻችን ወደ ሰሜን በመመለሳቸው አሁን የተመደቡት አዲስ የደርግ አምባሳደሮች ሁኔታዬን አገልግሎቴን በማየቱ እንደገና medicine ቀጥል ተብዬ medicine በተባበሩት መንግስታት ስር ቀጥዬ የመጀመሪያ የ7 ዓመት ዲግሪ ጨርሼ ሁለተኛ specialist ላይ ከፍተኛ ውጤት በማሳየቴ በተባበሩት መንግስታት ዋና ሴክሬታሪያት ጸሐፊ ኮፊ አናን እና አሁን የተባበሩት መንግስታት ዋና ጸሐፊ ጉትረስ፣ አንቶኒዮ ጉትረስ አማካይነት በጀርመን የሚገኘው አልበርት ኢንሽቴን ስር ሆኜ ከፍተኛ ውጤት በማሳየቴ በ77 የ research አይነቶች በማግኘት በከፍተኛ ደረጃ ወደ ካናዳ ሂድ ተብዬ፣ ካናዳ ሂድ ተብዬ አልሄድም አልኩት። ሁለት ጊዜ 4 4 ሚሊዮን ከቤተሰቦች የሀገሬን ለማን ጥዬ እሄዳለሁ? እኔ ነጮቹን ለመረዳት አልሄድም። ሀገሬንና አፍሪካዬን አቋቁማለሁ ብዬ ሁሉ አሜሪካ፣ አፍሪካ፣ አውስትራሊያ፣ ጀርመኒን ጥዬ ወደ ሀገሬ ተመልሼ የመጣሁት። በዚህ እኔ ምክንያቱ እዚህም ከመጣ በኋላ ሁለት research ኦችን የአፍሪካ ዲያስፖራ ምን ላይ መመስረት አለበት የተባለውን ምስረታ ሁለት research ኦች ሰርቼ ከፍተኛ አድናቆት ተሰጥቶኝ እውቅና ተሰጥቶኛል። አሁን እኔ ከፍተኛ እንትን ሀሳቤን ለማቅረብ የሚፈልጉት ዲያስፖራዎቻችን አሁን ወዳ ወዲህ ሳይሉ ትልቅ እግዚአብሔር የሰጠንን ክቡር ዶክተር አብይ አህመድን ስር ባለንበት ጊዜ አሁን እንደገና የዲያስፖራ የተመደቡት አሉ እና ክቡር ከንቲባችንን የአዲስ አበባ ከንቲባን በማስተባበር የዲያስፖራዎቹ center ነገ ተነገ ወዲያ ሳንል ክቡር ጠቅላይ ሚኒስትራችን አስተባብሮልን ይመሰረት center ኡ ተሰጥቶ በመዘጋጃ ቤት ከዛ በኋላ እዛ የሱድባችን የዲያስፖራ ሱድባ ማንኛውም የዛ ህንፃ ተቋም ተቋቁሞ በአካዳሚ ወይም ደግሞ በሚኒስቴር ወይም በኮሚሽነር ተቋቁሞ ማንኛውም የዳያስፖራ አስተዋጽኦ ባህላዊ፣ እንደገና ደግሞ ባህላዊ፣ እንደገና ደግሞ እንትን ሙሴ፣ አጠቃላይ ዲያስፖራዎቻችን በሚመጡበት ጊዜ የሚያርፉበት መዝናኛ ተቋቁሞልን ዋና center ህግ ክፍል የዲያስፖራ፣ አቃቢ ህግ ክፍል ተቋቁሞ በዛ ከተመሰረተ በኋላ ሁላችንም ያላችሁበት ቦታ ሆናችሁ በመከታተል ኤጀንሲ መስጠት ይቻላል። አገራችን እድገት ከታላቁ መሪያችን ዶክተር አብይ መሐመድ ጋር ያለንን ሀብታችን እውቀታችን ከሳቸው ጎን ሆነን ከእንግዲህ እንዲህ ያለ ሰው አናገኝም። ጎናቸው ሆነን አሁን ያገኘንን እድላችን መቀጠል ብቻ ነው።
እሺ፣ እናመሰግናለን። እናመሰግናለን።
የለም፣ ምርጫ የለንም፣ ምርጫ የለንም።
እሺ፣ ከጀርባ አዎ፣ ጥቁር ለለበስከው ልጅ፣ አዎ፣ አዎ፣ ከኋላ፣ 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 አዎ፣ ትክክል።
እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ። በቅድሚያ ከሁሉ አስበልጬ ምስጋናን ነው የማስቀድመው። ምስጋናዬ ምንድን ነው? ይህንን የንግግር መድረክ፣ ይህንን ነጻነት በነጻነት እንድናወራ ላዘጋጁልንና ለፈቀዱልን አካላት ከፍ ያለ ምስጋናዬን አቀርባለሁ። በቀጣይ ደግሞ ኢቲቪ ነው። ኢቲቪ ይህንን የነጻነት መድረክ ደፋ ቀና ብለው ማመስገን ባህላችን ስለሆነ እነሱንም ላመሰግን እወዳለሁ። እኔ እንግዲህ በዚሁ ተያያዥነት እንደው ብናደርግ ብንሰራ እኛ ዲያስፖራ የሚደረግልንን ነገር ሳይሆን ማውሳትና ማስታወስ ያለብን የምናደርገውን ነገር ብናስብስ። ሀገራችን ደሃ ሀገር ናት፣ ምንም የሌላት፣ ግን አንድ ነገር አለ፣ ልጆች አሏት። በአንድም በሌላም ነገር በሰለጠነው ዓለም ወጥተን የተለያዩ ልምዶችን፣ የተለያዩ ሙያዎችን፣ የተለያዩ እውቀቶችን ቀስመን መጥተናል፣ ወይም እውቀቶችም አሉን። አሁን ጊዜው የፍቅር የመደመር ጊዜ ነው። ይህን ነጻነት ብዙ ሰዎች መስዋዕትነት ከፍለው አግኝተነዋል። ግን እኔ ማሳሰብ የምፈልገው ለዲያስፖራ ማህበር፣ ይህ ማህበር በተለያየ መንገድ ሄጄ ተመልክቼዋለሁ። ወደ ኢትዮጵያ በመጣው ሰዓት ማህበሩን በአካል ሄጄ አናግሬያለሁ። ምንድነው እኛ ዲያስፖራ በነጻነት ሀገራችን ላይ ብዙ የመገልገያ ተቋማት ከሆስፒታል፣ ሆስፒታልን ብናነሳ፣ ቀበሌ፣ ወረዳ፣ ክፍለ ከተማ እኛ የማይገቡን የአሰራር ዘዴዎች አሉ። እኔ ጉዳይ ላስፈጽም ሲሄድ አንድ ወረቀት ለማግኘት ውይ ወንድሜ ፕሪንተሩ ስለተበላሸ በሆነ ቀን ና፣ መብራት የለም፣ system ወጣ፣ የተለያዩ ነገሮች አሉ። እኛ ዲያስፖራዎች ከዲያስፖራ ማህበር ጋር በመሆን ለምሳሌ ሁላችንም የተለያየ ክፍለ ከተማና ወረዳ አለ። ተወልደን ያደግንበት፣ የተማርንበት፣ እነዚህ ነገሮች ላይ ትኩረት አድርገን በጎ የማድረግ፣ በሀገራችን ላይ በጎ ማድረግ ስራ አሁን ኢትዮጵያ ውስጥ ብዙ ሰዎች በተነገራቸው መልእክት ከአዲስ አበባ ከንቲባ ጀምሮ እስከ ጠቅላይ ሚኒስቴር ላይ በመነሳት ብዙ በጎ ስራዎች እየተሰሩ ነው ሀገራችን ላይ። እኛ መተናል። አሁን አዲስ ዓመትን ምክንያት በማድረግ እነዚህ ነገሮች ላይ ትኩረት፣ መገልገያ ቦታዎች ለምሳሌ ሆስፒታል ብትሄዱ ከቀለሙ ጀምራችሁ ወይም file cabinet የምንለው አለ። የመንግስት ሆስፒታል ስትሄዱ ካርድ አውጥተን ያለፈ ካርድን ለመውጣት በጣም በሚያሳዝን ፋይል መደርደሪያ የላቸውም፣ ኮምፒውተር የላቸውም። ይሄ ዘልማዳዊ አሰራር የድሮ ደረሰኝ ተይዞ በዛ አይነት አግባብ እየተሰራ ነው ያለው። እና እኛ ለሀገራችን እነዚህ መቼስ እነዚህ መንግስት ሆስፒታል ላይ በልጅነት ሆነን የታከምንም አገልግሎት ያገኘንም ማህበረሰቦች አለን እዚህ ውስጥ። እንደው አስታውሰን በጋራና በህብረት ሆነን ከቀበሌ ከወረዳ አንስተን እነዚህን ነገሮች ማልማት ብንችል፣ አንዳንዶቻችን ወደ ኢትዮጵያ ስንመጣ ኮምፒውተር ወይ ፕሪንተር በጋራ አድርገን ይዘን ብንመጣ አሁን የሚያስቸግሩን የአሰራር ዘዴዎች ወይም ደግሞ ቅልጥፍና በቀላል መንገድ በጎ በማድረግ ልንቀርፋቸው እንችላለን የሚል ሀሳብ ነው ያለኝ። አመሰግናለሁ እድሉ ስለተሰጠኝ።
በጣም እናመሰግናለን። የመጨረሻ አንድ ሰው እዛ ጋር የሰጠውት። አዎ። ሁለተኛ ዙር እድል አለ። የመጀመሪያው ዙር እድል የሰጠዋቸው ሰው አይደለም። በዚህ ጋር መጨረሻ። አዎ፣ ለሳቸው። እርሶ ጋር እንመጣለን ጋሼ። አንዴ እሳቸው። እሺ፣ አዎ። እሺ፣ እርሶ ይቀጥሉ። መሀል ላይ ያሉት። እሺ።
ሄሎ።
ዛሬ ላይ ሆነን የነገውን እንድንወያይ ይህንን እድል የሰጠንን እግዚአብሔርን እጅግ አድርጌ አመሰግናለሁ።
አይሰማም።
እሺ።
በተለይ በዲያስፖራ በሚደረጉ አገልግሎቶችና በውጭ ሀገር ካሉ ስደተኞች ጋር በተያያዘ አራት ሀሳቦችን ላቀርብ እሞክራለሁኝ። አንደኛው ምናልባት ልብ የሚሰብርና የሚያሳዝን ሊሆን ይችላል። ስለዛ ይቅርታ እጠይቃለሁኝ። ያም በተለይ ባለሁበት፣ የመጣሁት ከሳውዝ አፍሪካ ነው። ባለሁበት በዜጎቻችን ላይ እየደረሰ ያለውን አደጋ በተመለከተ በእድሜ አባቶች የሆናችሁ አላችሁ። ሰው ልጅ በተለያዩ ምክንያቶች ሊሞት ይችላል። ሰው በህይወት እያለ በእሳት ሲቃጠል በህይወታችሁ ታሪክ ሰምታችሁ ወይም አይታችሁ አላውቀውም። ዛሬ ዜጎቻችን በእሳት በህይወት እያሉ እየተቃጠሉበት ያለበት አገር ሳውዝ አፍሪካ ነው። ይሄንን ምናልባት ኢትዮጵያ በተለያዩ ሁኔታዎች ግልጽ በሆነም ባልሆነም ሁኔታዎች የሚረዳበት ሁኔታ ቢኖር ለመፍትሄው ጉዳይ ያልደረሰበትና ያልበቃበት ዜጎቻችን ሁኔታ ስላለው በዚህ ጉዳይ ላይ የዜጎቻችንን ህይወት ለመታደግ ዲያስፖራም ይሁን አገራችን በሚያስፈልገው ሁኔታ የሚያስፈልገውን እንቅስቃሴ እንዲያደርግ እያሳሰብኩ፣ በተለይ በመንግስት ደረጃም ይሁን በተለያዩ non profit organization ደረጃ የተያዙ የወደፊት ሀሳብና የወደፊት እርምጃው ጥሩ ሁኔታዎችን ስለማያመለክት መንግስት አስቸኳይ የሆነውን መንግስታዊ አሰራርና ሂደትን በመከተል የዜጎችን ደህንነትና ሰላም ለማምጣት ጊዜ ያልወሰነበት ጥረት እንዲያደርግ እያሳሰብኩ ወይም እያስታወቅኩ፣ በየጊዜ የሚመጣውን ሬሳና በዛም እያለቀሰን እየጮኸን የምንሸኘውን ሬሳን ከመሰብሰብ ይልቅ መፍትሄውን ለማምጣት መንግስት የሚያስፈልገውን ጥረት እንዲያደርግ እያስታወቅኩ ወይም እያሳሰብኩ፣ ለጊዜ መፍትሄ ሀሳቦች ቢሆን ብዬ የሚወስዳቸው ካለው ከችግር አቅጣጫና ከችግሩ እይታ ካየሁት አቅጣጫ መፍትሄ ሊሆን ይችላሉ ብዬ የሚወስደው አንደኛ የሀገራችን ተወካዮች እንዳሉ፣ ሀገርን ወክሎ እንዳሉ፣ ኤምባሲም ሌላም የዲያስፖራ ወኪሎች እንዳሉ ሁሉ ከነሱ በኩል የሚደረገው እንቅስቃሴና ጥረት እንደተጠበቀ ሆኖ እነሱም በሚያስገባውም በማያስገባውም የሚችለውን ደህንነትን ለማድረግ፣ ደህንነትን ለማምጣት ጥረት እያደረጉ ባሉበት ሁኔታ፣ ሁኔታው ከነሱም አቅም በላይ በሆነው አቅጣጫ እየመጣ ስለሆነ ቢቻል የደህንነት አካል እዚህ የደህንነት እንቅስቃሴ እንዳለው ሁሉ እዛም ተወካዮች ቢኖር አንድ መፍትሄ ይሆናል ብዬ አስባለሁኝ። ሁለተኛው ደግሞ እዛ ያለን በተለይ በትምህርትም በእውቀትም ላቅ ያለን ሰዎች ልንሆን እንችለዋለን። ብዙ የማንገናዘባቸው ነገሮች ሊኖረን ይችላል። ስለ መብትም ስለ ግዴታም ላንረዳ እንችለዋለን። በዚሁ ምክንያት ብዙ ጉዳት እየደረሰብን ስለሆነ በዜጎቻችን መንግስት በትምህርት ሙያ ካላቸው፣ ስለ ሕግ ከሚያውቁት፣ international ፍቃድ ካላቸው የሕግ አማካሪዎች ውክልና ልክ ዲፕሎማቲክን እንዳስቀመጠው በዛውም ስለ መብታችን መከራከርና ስለ መብታችን ጉዳይ መናገር እንድንችል የሕግ ሙያ ያላቸውን ሰዎችን ውክል ቢያስቀምጥ የተሻለ መፍትሄ ይኖራል ብዬ ወስዳለሁኝ። መንግስት ከበኩሉ ከሚያደርገው እንቅስቃሴ በተጨማሪ ሌላኛው በዲያስፖራ በኩል በሚደረገው እንቅስቃሴና አገልግሎቶች ዙሪያ የተያያዘ ሲሆን፣ ብዙውን ጊዜ ዲያስፖራዎች የሚታደርጉበትና የሚደረገው ወይም የሚታየው እንቅስቃሴ ዓላማው በውጭ ያለውን ስደተኞችን በችግር ያሉ ስደተኞችን፣ ዜጎችን ለመርዳት መሰረት ያደረገ ሆኖ ሳለ ብዙውን ጊዜ የሚደረገው እንቅስቃሴ ከባለ ሀብቶች ጋር ቱሪዝም በየትኛውም እድሎች፣ በየትኛውም አቅጣጫዎች የትኛውንም ኢንቨስትመንት ማድረግ የሚችሉ አቅም ያላቸውን ሰዎች ብዙውን ጊዜ ከጎን ለማድረግ የሚደረገው እንቅስቃሴዎች ለዜጎች እኩልነትን አያመጣውም። የዲያስፖራ መሰረት የተጎዱትን፣ የተቸገሩትን፣ በውጭ አገር ሆኖ ዘመናትን የቆጠሩትንና ያልተሳኩ ሰዎችን አቅጣጫ ለማምጣትና ወደ አገሩ የሚያስይበትን ድልድይ ለመመሰረት እንዲሆን ቢሆን ከበኩሌ ያለውን የውስጥ አዘኔታውን አመለካከታችሁና እይታችሁን ከተቸገሩ ሰዎች ጋር፣ አቅም ከሌላቸው ዜጎች ጋር የሚተደርጉትን ጥረትና እንቅስቃሴ እንዲተደርጉ ሀሳብ አቀርባለሁኝ። ሶስተኛው ደግሞ በተለይ በውጭ ሀገር በስደት ያለን ሰዎች እንደ ዜግነታችን ኢትዮጵያውያን ሆነን ሳለን በኢትዮጵያዊነታችን መገለጫ ወይም ማረጋገጫ ሊሆኑ የሚችሉ ዶክሜንቶች እንደ መታወቂያ ያሉት፣ እንደ ትምህርት ሰነድ ያሉት ነገሮች በቂ መረጃ አይደለም ከሚል አቅጣጫ ፓስፖርት የሌላቸው በዲያስፖራ በኩል በሚደረገው ተሳትፎ እድል ሊያገኙ ያለመቻላቸውና ወደፊት ዜግነታቸውን የሚያረጋግጡበት ሁኔታዎች ትልቅ ተጽዕኖ እያመጣ ስለሆነ ለዚህም ተጨማሪ መፍትሄ የሚሆንበት አቅጣጫ ምናልባት ፓስፖርት የሚያገኙበት እድል ከኢሚግሬሽን ጋር በኩል የሚደረግ ነገር ካለ ይህም አንድ መፍትሄ እንዲሆን፣ አሊያም ከዲያስፖራ በኩል በሚደረገው በአባልነት ምዝገባ ዜግነታቸውን እያረጋገጡ በዜግነታቸው እንደ ዜግነታቸው የሚፈልጉትን ልማት ማድረግ የሚችሉበትን፣ ወደ አገር ማሰብ የሚችሉበትን የዶክሜንት ችግሮቹ በእይታ ውስጥ እንዲደረግ እያልኩ በስተመጨረሻ የምናገረው በተለይ ውጭ ሀገር ያሉ ስደተኞች ወደ አገራቸው ያላቸውን ነገር ለመላክ ወይም ለማምጣት ሲፈልጉ ህጋዊ በሆነው አቅጣጫ የባንክ አካውንት ለመጠቀም ብዙ እድል ባይኖረውም international የሆነ የሚያገናኝበት የባንክ አገልግሎቶች ካለመኖሩ የተነሳ በተለያዩ መንገዶች ገንዘባቸውን ወደዚህ ለማምጣት ሲፈልጉ ያም ህገወጥ ገንዘብ ከሚለው አቅጣጫ ብዙ ዝርፊያዎች ሲደረጉና ልጆች ወይም ዜጎቻችን ሲጎዱ እንመለከታለን። ለዚህ መፍትሄ እንዲሆን መንግስት international የሆነውን የባንክ አገልግሎት ይዘት የሚያመጣም ከሆነ በአስቸኳይ እንዲያመጣ፣ አሊያም ሰዎች በተለያዩ አቅጣጫዎች ሳንቲሙን ወደዚህ ለማምጣት፣ ብርን ወደዚህ ለማምጣት፣ አገሪቱን ለመገንባት በሚያደርገው እንቅስቃሴ ላይ የሚደረገው ዝርፊያ አንድ መፍትሄ እንዲሆን እያሳሰብኩ ያለኝን ሀሳቤን በዚህ ላይ አጠናቅቃለሁኝ። ስለሰጣችሁን እድልና ጊዜ አመሰግናለሁ።
እናመሰግናለን። ተመልካቾቻችን፣ እየተከታተላችሁ ያላችሁት ከሸራተን አዲስ በቀጥታ ወደ እናንተ የተላለፈ ያለውን ዲያስፖራው ትናንትና ዛሬ ከተለያዩ የዲያስፖራ ማህበረሰብ አባላት ጋር እያደረግነው ያለውን ውይይት ነው። ይህን ውይይት የኢትዮጵያ ቴሌቪዥን ከኢትዮጵያ ዲያስፖራ ማህበር ጋር በመሆን ወደ እናንተ እያደረሰ ነው። የሸራተን አዲስ እና ሚድሮክ ቴክኖሎጂ ግሩፕ ይህን ፕሮግራም ስፖንሰር ስላደረጉን እጅግ በጣም አድርገን እናመሰግናለን። በመፍትሄዎች ሀሳቦችን እያነሳን ነው። የተለያዩ ሀሳቦችን ማንሳታችንን እንቀጥላለን። ሁለተኛ ዙር እድላችንን እንሰጣለን። እሺ፣ አንድ እዛ ጋ ያለሽው፣ ሁለት፣ መጨረሻ ላይ ሶስት፣ አራት፣ እዛ የቆምከው አምስት፣ ስድስት እርሶ፣ መጨረሻ ላይ ሰባት ለእርሶ፣ ስምንት፣ እሺ፣ ዘጠኝ ለእርሶ፣ 10፣ 11፣ 12። እሺ፣ ከዚህ ጋር እንጀምር።
Thank you እድሉን ስለሰጠኝ።
እሺ፣ ከመጀመርሽ በፊት ለ12 ሰው እድል ሰጥተናል። ተጨማሪ እድሎችን ለመስጠት እንሞክራለን። እናንተ 12ቶቻችሁ አጭር አጭር ከተናገራችሁ ለተጨማሪ ሌላ 12 ሰው እድል ለመስጠት እንሞክራለን እና በትዕግስት ውይይታችንን እንድንቀጥል በአክብሮት ጠይቃለሁ። እባክሽን።
Okay፣ የኔ አጭር ነው። ሙኒራ እባላለሁ። Turkish based journalist ነኝ። ማንሳት የምፈልጋቸው point ኦች ሶስት ብቻ ናቸው። የመጀመሪያው ኢትዮጵያ ውስጥ ያለው የሴቶች መብት ጉዳይ ዲያስፖራውን ከሚያሳስቡት ነገሮች አንዱ ነው ብዬ አስባለሁ። እንዴት እንዳልተነሳ እስካሁን ራሱ በጣም surprising ነው ለእኔ።
ከኢንቨስትመንት፣ ከኢኮኖሚ፣ ከ political freedom እኩል እኔ በበኩሌ personally አገሬ ውስጥ መጥቼ ስንቀሳቀስ harassment free የሆነ environment እፈልጋለሁኝ። Economic freedom መጣ፣ fine፣ አገሪቷ economically ያደገች፣ okay። ግን ከቤቴ ስወጣ ሴት በመሆኔ ብቻ መንገድ ላይ የሚደርስብኝ harassment ካለ፣ ከ government የሚሰጠው response ደግሞ ይሄንን ነገር የማያዳግም አድርጎ የማይቀጣ ከሆነ why would I come? ለምን እመጣለሁ? ማለት እንደ መፍትሄም አብራችሁ ብለሃል። ችግሩን በመዘርዘር ብዙ አላደክማችሁ፣ ምክንያቱም everybody knows የሴቶች ኢትዮጵያ ውስጥ ያለውን ችግር። መፍትሄው አንደኛ የማያዳግሙ የቅጣት እርምጃዎችን መውሰድ ነው ብዬ አስባለሁ። ሁለተኛው ነገር ግን ቅጣት ብቻውን ያድነዋል ብዬ አላስብም። ይሄን ነገር ሴት ልጅን harass ማድረግ፣ attack ማድረግ፣ rape ማድረግ or መግደል አገሪቷ ውስጥ ከፍተኛ የሆነ ከማህበረሰብ ህይወት የሚያስገልል ነውር መደረግ መቻል አለበት፣ taboo መሆን መቻል አለበት። አለበለዚያ ህግ ብቻውን አያተርፈንም። So government ኡ ይሄን እንዲያስብበት ፈልጋለሁ። ሁለተኛው ማነሳው ከልጆች ጋር በተያያዘ ነው። ውጭ ሀገሮች ስንኖር ካስተዋላችሁ everywhere breastfeeding corners አሉ። ለህፃናት ልጆች የሚያጠቡ እናቶች የፈለጉበት ቦታ ገብተው breastfeed ማድረግ ይችላሉ። እዚህ እንደዚህ የተመቻቹ ነገሮች አሉ ወይ? በዚህ ጋር breastfeed አድርጉ፣ የእናቶች ጤንነት፣ የልጆች እድገት ተብሎ ይደሰኮራል። እዚህ ጋር ግን ምንም ነገር የለም። So government ኡ ይሄንን ሊያስብበት ይገባል። ቅድም እንዳልኩት ነው፣ political freedom ቢኖር፣ አገሪቷ ብታድግ፣ እኔ ለልጆቼ ያልተመቻቸ ሀገር ከሆነ የምመጣበት ምንም ምክንያት አይኖረኝም። Okay, so ሌላው በልጆች ጉዳይም የሚደረጉ ወንጀሎች መቀረፍ አለባቸው ብዬ አስባለሁ። ሌላው እዚሁ ያለው ዲያስፖራ ላይ ነው critical መሆን የምፈልገው። አንድ ዲያስፖራ ተነስቶ እኔ ከመጣው እንዲህ ጊዜ ሆነኝ፣ መኪናዬ፣ ቤቴ ምናምን የሚሉ አስተያየቶች it's silly። ዲያስፖራውን ብቻውን አገሪቷ መፍትሄ ልታቀርብለት አትችልም። አገሪቷን generally ከድህነት ካነጻናት ዲያስፖራውን መሬት ያገኛል፣ መሬቱን በሰላም ይገባልታል። So ተባብረን መስራት ያለብን የአገሪቷን ድህነት basic ችግሩን ለመቅረፍ እንጂ ለእኔ ለእኔ የሚሉ የግል ጥቅሞችን ማንሳት አይደለም ብዬ አስባለሁ። አመሰግናለሁ።
እናመሰግናለን። ትልቁ የዴሞክራሲም የመሰልጠንም ምልክት የሰውን ሀሳብ ማዳመጥ ነው። የመጣችሁባቸው ሀገሮች ይህንን በደንብ አራያ እንደሚሆኑ እንጠብቃለን። ይህን አራያነት ከእናንተ በጣም ማየት እንፈልጋለን። እያሳያችሁንም ስለሆነ እናመሰግናለን በጣም። እዛ ጋር እሺ፣ መሀል ላይ፣ thank you። መሀል ላይ ያሉት፣ ይቅርታ፣ ቁጭ ያልሽው ልጅ፣ no, no, no፣ እዛ ጋር ይቅርታ።
እባላለሁ። የመጣሁት ከዋሽንግተን ዲሲ ነው።
እሷ አዎ፣ ለሷ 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 ቁጭ ላለችው ልጅ። አዎ ትክክል።
በብዙ ውጊያ ነው ያገኘሁት። እግዚአብሔርን አመሰግናለሁ ተራው ስለደረሰኝ። በመጀመሪያ ሁላችንንም እግዚአብሔር በሰላም ጠብቆ እዚህ ስላደረሰን፣ በ plane ረጅም መንገድ ነው ተጉዘን የመጣነው። እኔ ከአትላንታ ጆርጂያ ነው የመጣሁት። እግዚአብሔር ስሙ የተባረከ ይሁን። ቀላል አይደለም እዚህ መድረስ። አጠር አድርጌ ነው የምናገረው። እኔ የጥርስ ሕክምና ደብረ ዘይት ለመክፈት ቦታውም ተሰጥቶኝ ፕሮጀክቱ ሁሉ ተቀነባብሮልኝ፣ ነገር ግን ፍጻሜ አልደረሰም። እመጣለሁ፣ እዛ ይሉኛል፣ እዚህ ይሉኛል፣ ጎተራ ይሉኛል፣ ሜክሲኮ ይሉኛል፣ ደብረ ዘይት ይሉኛል። ተንከራተትኩ፣ ገንዘቤንም እየሰጠው ምንም ሊሳካልኝ አልቻለም። አንድ 6 7 ዓመት ሳይቆጥር አይቀርም ደከመኝ። ምን እንደነካኝ እኔ እንጃ። Document ኤን ፕሮጀክቴን ሁሉ ይዤ መጥቻለሁ። አዲስ አበባ ላይ ደግሞ የ nursing home ሰርቻለሁና በየቸርቹ አካባቢ የወደቁትን እናቶችና አባቶችን፣ እናትና አባቴን በደንብ ሳልጦር ስለሆነ ህይወታቸው ያለፈው፣ ሌሎቹን ደካሞችን ለመርዳት nursing home ለመክፈትም ብዙ ተመላለስ፣ ፕሮጀክቱንም አለኝ፣ አልተሳካልኝም። ምናልባት በዚህ ውሳኔ ያገኝ እንደሆነ ቢሮአችሁ ድረስ መጥቼ ፕሮጀክቴን አሳያለሁ፣ እንድታግዙኝ እጠይቃለሁ። እና ከአትላንታ የ state ጆርጂያ State of Secretary Office license አለኝ። በጋዜጣ የታወጀ እዚህ ፕሮጀክቱን እንዳደርግ under non profit organization license አለኝ። Board member ኦችም አሉኝ። ግን ስራውን እዚህ ማንቀሳቀስ አልቻልኩም፣ ቢሮ እዛ ሆኖ ማለት ነው። እና በዚህ አጋጣሚ ካረጀንም ደግሞ መተን እዚህ የምናርፍበት ስለሆነ አንዳንዶቻችንም ልንመጣ ስለምንችል በዚህ መንፈሳችሁ የሚነሳሳ ካለ የእኔ ስልክ ቁጥር 770-899-0112 ነው። ፕሮጀክታችሁን ከኔ ጋር አንድ ላይ አድርገን ኢትዮጵያን ልናሳድግ እቅድና ዓላማ ያላችሁ ሰዎች welcome።
እሺ፣ እናመሰግናለን።
አመሰግናለሁ።
ከኋላ ነበር መጀመሪያም የሰጠሁት። እሺ፣ ተነሺና እባክሽን ቅድም የሰጠሁሽ ልጅ አይደለም፣ ከኋላ ይቅርታ። አዎ።
እድሉ ስለተሰጠኝ በጣም አመሰግናለሁኝ።
እሺ።
እኔ አጫጭር ጥያቄዎች ነው ያሉኝ። በመጀመሪያ ደረጃ ከአረብ ሀገር የሚመጡ ግለሰቦች በመርዳት ደረጃ አንደኛ ናቸው። ግን እዚህ ሀገራቸው ላይ ሲደርሱ የሚደርስባቸው በደል በጣም የሚያሳዝን ነው። ከኤርፖርት ይጀምራል። በጣም ጥያቄ የሆነብኝ ነገር Old Airport ለምን ከአረብ ሀገር ለሚመጡ ብቻ ሆነ? ይሄኛው አንደኛው ጥያቄ ነው። ሌላኛው ጥያቄ የትኩረት ያልተሰጠበት ብዙ ቤተሰቦች እየተለያዩ ነው በአሁን ሰዓት። ምክንያቱም የሳውዲ አረቢያ መንግስት በጣለባቸው የግብር ጫና ህጻናቶቻቸውን ይዘው እየመጡ ነው ቤተሰቦች በብዛት እና አንድ ቀን እንኳን ትኩረት ተሰጥቶ የት ደረሳችሁ፣ ምን ላይ ወደቃችሁ ያላቸው በትብብር መልኩ በማንኛውም በእርዳታ መልኩ ቅድሚያ ተሳታፊዎች ሆነው ሳለ ኋላ ላይ የቀሩ እንትኖች ናቸው እና ይሄ እንዴት ይታያል ነው።
እሺ፣ እናመሰግናለን። ፊት ለፊት ቀይ ከረባት ላረጉት ሰው።
ሄሎ፣ አይሰማም?
ይሰማል፣ ይሰማል።
ይሰማል። ከሁሉ አስቀድሜ የኢትዮጵያ ሬዲዮና
ማይክሮፎኑን ወደ አፉ ጠጋ ያደርጉት እባክዎት።
ከሁሉ አስቀድሜ ይህንን ክብር ስለሰጣችሁኝ አመሰግናለሁ። እኔ ስሜ ግርማ ፍስሐ ይባላል። ጀርመን ሀገር በባህል ሙዚየም፣ International ባህል ሙዚየም ውስጥ ወደ 35 ዓመት ሰርቼ የኢትዮጵያ ገጽታዋን፣ ባህሏን፣ ወጓን፣ ታሪኳን መጽሐፍ በመጻፍና ኤግዚቢሽን በማድረግ በመላው ዓለም አስተዋውቄ አሁን ከ7 ዓመት በኋላ ጡረታ ወጥቼ እዚህ ከተማ በከተማ በመገናኘት know-how ከጀርመን በማስመጣት የኢትዮጵያን ወጣቶች በመርዳት እና ብዙ ኢትዮጵያኖችን እየረዳሁ ነው። አሁንም እረዳለሁ። ስለዚህ በዓለም ላይ እንዳየሁት ለምሳሌ ተርክን፣ Egypt ን፣ ህንድን፣ ቻይናን ሁሉም ጎብኝቻለሁ። ይሄ ሁሉ ሀገሮች እስራኤልም ጨምሮ እነዚህ ሀገሮች በዲያስፖራው ነው እዚህ የደረሱት። በዲያስፖራው እርዳታ ነው ከፍታ። እናንተ የማትረዱት የለም። እንኳን የኢትዮጵያ ዲያስፖራ እንዳየሁት እንኳን ሀገሩንና መላው አፍሪካን ሊያንቀሳቅሰው የሚችል ኃይል አለ። ሁለተኛ ሀገራችሁ 2-3 ሺህ በላይ እድሜ ያላት ናት። በዚህ ልትኮሩና ልጆቻችሁንም የኢትዮጵያ ባህል ወጉን፣ ታሪኳን ልታስቀሩላት ልመናዬ እለምናችኋለሁ። ወደፊትም እንድታደርጉ ገልጻለሁ እና እንኳን አደረሳችሁ። በሀገራችን ባህል ዛሬ ጳጉሜ 5 ቀን ነው፣ 3፣ ይቅርታ አድርጉልኝ። እና በልጅነታችን ራቁታችን ሆነን ዝናብ ሲዘንብብን ያ ታጥቦ ያለፈውን ዓመት ይዞት ይሄዳል። ወደፊት በአዲሱ እንቀበላለን። አሁን ምለምናችሁ ብዙ ስህተት ተሰርቷል እዚህ ሀገር። ዲያስፖሮቹም እንዳይሰሩ ተደርገዋል። ይኸውም ቢሮክራሲ በብዛት ስላለ ትራንስፖርት የለም፣ ምን የለም፣ በምንም ነገር block ስለሆኑ አሁን የፊቱን ነገር ረስታችሁት ወደፊት ምለምናችሁ ሀገራችሁን እንድትረዱ ሀገራችሁን ወደፊት እንድታደርጓት እለምናለሁ። እንኳን ለአዲሱ ዓመት አደረሳችሁ እላለሁ።
እናመሰግናለን።
ሰተን ስለጨረስን አዳዲስ ሰዎች እባካችሁን እጃችሁን አታውጡ። Already ሰተን ስለጨረስን እዚህ መሀል ላይ እሺ። አይደለም ለሷ፣ አዎ ለሷ እዚህ ጋር ማይክሮፎን እባካችሁን።
በቅድሚያ እግዚአብሔር ይህን እድል ስለሰጠን ለመጀመሪያ ጊዜ የዲያስፖራውም ሕዝብ የልቡን እንዲናገር ስለፈቀዳችሁ፣ እግዚአብሔር ደግሞ ከ4 ወር በፊት የመጣውን መጥፎ ነገር አንስቶ ሀገራችንን ሰላም በዶክተር አብይ በኩል ስላደረገ በመጀመሪያ ልዑል እግዚአብሔርን አመሰግናለሁ። ቀጥሎ ደግሞ ኢቲቪንና ዶክተር አብይን አመሰግናለሁ። የኔ ጥያቄ በሰፈር ውስጥ ስላሉ ዱርዬዎች ስለተባለውና አንዳንድ አላስፈላጊ ስለሆኑ ነገሮች፣ ባለፈው የመጣሁት ከዋሽንግተን ዲሲ ነው። ዶክተር አብይ 1 ብር $1 በአንድ ቀን ያሉትን የምንችል ሰዎች በቀን 1 ብር ለምንሰራ ሰዎች ብዙ ስላልሆነ ያንን እኛም እንረዳለን። የዲያስፖራው ማህበርም ደግሞ ሌላ፣ ምክንያቱም ከኮሌጅ ተመርቀው ወንድሞቻችን እህቶቻችን ጡብ ስራ ሲሰሩ ኖረዋል። ያ የጓዳ ሚስጥር ነው፣ መቼም ምንም ማድረግ አይቻልም። ስለዚህ አሁንም እነዚህ ልጆች እህታችን ተናግራለች፣ በትምህርት ላይም ተበድለዋል። ምክንያቱም አንድ ክፍለ ሀገር እስከ 12 ሲማር አንዱ ክፍለ ሀገር ደግሞ እስከ 10ኛ ተምሯል። እንግዲህ ያለፈው አለፈ፣ የሞተው ሞቷል። እግዚአብሔርም ይላል የጥንቱን አታስታውሱት፣ ዛሬን አዲስ ነገር አደርጋለሁ ብሎ ለምድራችን አዲስ ነገር አምጥቷል። ይቅርታ ተብሏል፣ ብዙ ነገር ተደርጓል። ስለዚህ እኛም የራሳችንን እንደ ዜግነት ያለብንን ኃላፊነት እንወጣለን። ለመንግስትም መንግስት ብቻውን 50 ሎሚ ለአንድ ሰው እንደሚባለው ይሄ ሁሉ ነገር የሚከብደው ይመስለኛል። ለጠፋው ጠፍቷል፣ ለሚቀጥለው አብረን ብንሰራ መልካም ይመስለኛል። ሌላው ቀበሌ አካባቢ አንዳንድ ችግሮች አሉ። ለምሳሌ ያህል ሁሉም ሰው ተናግሮታል። ሌብነቱ፣ ጉቦ፣ በክፍለ ከተማም አካባቢ በጣም ብዙ ችግሮች አሉ። ለምሳሌ ያህል እኔ አራት ፎቅ ወደ ላይ ጀምሬ እስከ ጣራ ደርሼ ግማሽ part ኡ አይሰራም፣ ግማሽ part ኡ ይሰራል። መፍትሄውን እግዚአብሔር አንድ ቀን ያመጣዋል። ይሄኛው ክፍል ይረዳኛል፣ ይሄኛው ክፍል አይረዳኝም። እሱን ለእግዚአብሔር ትቼዋለሁ። ይሄ ነገሮች ለምሳሌ ያህል ያ ቤት ቢያልቅ ድርጅትም ይሁን ኮንዶሚኒየም ይሁን guest house ም ይሁን ለሀገሪቱ ነው። ዶክተር አብይ እንደተናገሩት እኔ ስኖር ኢትዮጵያዊ ሆኜ እኖርበታለሁ፣ ስሞት ደግሞ ንብረቴም እኔም የሀገሪቱ ነን፣ ያው ኢትዮጵያ ነው። ይሄንን በተመለከተ ወደሚመለከተው ክፍል እናንተ እንዴት ታስተላልፉናላችሁ? ምክንያቱም አሜሪካን የምንኖርም ሰዎች ሁለት ስራ እየሰራን ነው የምንኖረው። አንድ ስራ ሰርቶ ማንም ሰው መኖር አይችልም። እዛም ሌላ bill አለ። ግን ይሄ ደግሞ የሀገር ጉዳይ ነው። ወንድሞቻችንን ከዱርይነት ማውጣት የሀገር ጉዳይ ነው። የጀመርነውንም ነገር እንዳይቀርብን እናንተ የምትረዱን ነገር ካለ የዛሬው ፕሮግራም ለዶክተር አብይም ይሁን ወይንም ለሚመለከተው ክፍል እንዴት ታደርሱልናላችሁ? አመሰግናለሁ። ጊዜው ይበቃል።
በጣም እናመሰግናለን። በሰፊው እያወራን ያለ ነው ከኋላ ላለችዋለች እዚህ ጋር አዎ። እንግዲህ እየተነጋገርን ያለ ነው ሰፋ አድርገን ሀገር ውስጥ ስላለ ስርዓት ነው፣ ስለ system ነው። System ኡ ወይም ስርዓቱ ችግር ውስጥ ነው ያለው። ይሄን ችግር እንደ ሀገር system እንዴት ልንፈታው እንችላለን የሚል ሀሳብ ነው ከእናንተ የተቀበልን ያለ ነው። ቀጥታ ያሉ ችግሮች በእነዚህ ሀገራዊ ማዕቀፎች ውስጥ የሚፈታ ይሆናል። ይህንን ሀሳብ እየሰማን ነው ከእናንተ፣ እናመሰግናለን። እንቀጥላለን። እሺ።
በመጀመሪያ ደረጃ እድሉ ስለተሰጠኝ በጣም አመሰግናለሁ። እኔ መስጠት የምፈልገው ለእናንተ ነው አስተያየት። በመጀመሪያ ደረጃ ለውጥን ነው አሁን የምንፈልገው። ግን እስከ ዛሬ እንናገራለን፣ ሁላችንም ብሶታችንን እዚህ ተናገርን ተናገርን፣ ተሰበሰብን፣ ተጨብጭቦልን ብዙ ነገር አድርገን ወደ የቤታችን ነው የምንመለሰው። ለሚቀጥለውም ጊዜ እንደዚህ ነው። ዲያስፖራ ተብሎ ተጠርቶ እንደዚሁ ምሳ ተጋብዘን ተጨብጭቦልን ነው የምንሄደው። ችግሩ አይፈታም። ችግሩ እንዲፈታ ለእኔ እንደ አስተያየት የምሰጠው ከባለስልጣን አንድ ሰው ቢመጣና የስራ ዘርፎች አንዳንድ ሰው ተወክለው መጥተው ሁሉንም ችግር ከኛ ጋር ቢያዩትና ቢፈታ ነው እንጂ የሚሻለው ሁላችንም ሁሌ እየተናገርን ምንም መፍትሄ የመጣ ነገር የለም። ይህንን ነው የምናገረው። ሌላው ነገር ደግሞ በእኛ በዲያስፖራ መናገር የምፈልገው እንዴት ነው ሁሉም ተናግሮታል የሚፈልገውን ነገር። እዚህ መኖር ይፈልጋል፣ ውጭ መኖር ይፈልጋል። ግን እናት ጋር ስትመጣ ለእናት ከፍለ ከእናት ለመውሰድ አለማሰብ ይሻላል ብዬ አምናለሁ። ችግሩንም የበፊቱን ትተነው ለወደፊቱ እናት ስትበድልህ እናቴ በደለችኝ ብለህ ለውጭ ከምታወጣ እዛው ችግሩን ተጋፍጠን ሁላችንም በአንድነት እንስራ ነው ብዬ ምለው። ሁላችሁም አትከፉ ቶሎ ብላችሁ።
እሺ፣ እናመሰግናለን። ቅድም ከኋላ የሰጠነ ለሳቸው። በነገራችን ላይ እዚህ ጋር የሚነሱት ሀሳቦች፣ አዎ፣ ለሳቸው የሚነሱትን ሀሳቦች በሙሉ ለሚመለከታቸው የመንግስት አካላት፣ መንግስታዊም ላልሆኑ አካላት እናቀርባለን። በሌሎች የፕሮግራም format ኦቻችን እነዚህን የምታያቸውን ጥያቄዎች ቀጥታ የመንግስት ኃላፊዎች መልስ ሲሰጡባቸው ቀጥታ ለእናንተ መልሰን እናስተላልፋለን። በኢትዮጵያ ቴሌቪዥን ቀጥታ ታያቸዋላችሁ። እነዚህ ጥያቄዎች ቀጥታ የእናንተኑ ንግግር በእናንተው ድምፅ በእናንተው ምስል ቀጥታ ለእነሱ ይቀርባሉ። በሌሎች ፕሮግራሞች እነዚህን መልሶች ታያቸዋላችሁ። አሁን እናንተን ለመስማት ነው የተዘጋጀ ነው። የመፍትሄ ሀሳቦቻችሁን ግን ይበልጥ እንፈልጋለን። እባክዎትን።
አመሰግናለሁ። ይህን እድል አገኛለሁ ብዬ
ማይክሮፎኑን ያስጠጉት።
ይህን እድል አገኛለሁ ብዬ አላሰብኩም። ቀጥታ የመጣሁት ማመልከቻዬን በአዲሱ ዘመን ለ prime minister ኡ ለማቅረብ ነው የመጣሁት። እሱም የነበረ እኔ መጀመሪያ የተሰደድኩት February 1970 ነው፣ 71 ነው የተሰደድኩት። ይሄ ረዥም አመት ነው። ስደት ማለት ራሱ ትምህርት ነው ለብቻ። አግብቼ ነው የወጣሁት፣ የውጭ ዜጋ፣ ኑሮዬን ለማሸነፍ፣ ራሴን ለማስተካከል። እድል ሆኖ ከባለቤቴ ጋር ተፋታው። ልጅ አለኝ። ወደ ሀገሬ ተመልሼ እንዳልገባ ልጁን በሀገሩ ላይ በአባቱ እርዳታ እንዳሳድግ እዛችው ሱዳን ቆየው። እዛው በቆየበት ሰዓት ለረዥም ዓመት ትምህርትም መሀይም ሆኜ ነው የወጣሁት። ትምህርቴንም እዛ ጨርሼ ሰክረታሪያም ተምሬ ብዙ ኢትዮጵያ ማነው፣ excuse me, I am very sorry፣ ትምህርቴንም ጨርሼ ጥሩ ስራ ላይም ተመድቤ ልጄን ሳሳድግና ኖሬ ያለው ሱዳን ውስጥ። ከዛም አልፎ እህልና ውሃ ሆኖ ደግሞ እንደገና ከኦነግ ባልደረባ የሆነ ሰው እህልና ውሃ ሆኖ እሱ ጋር ተጋባን። ይሄ ሰውዬ 1991 አገሩ ተመልሶ ገባ። እኔ
ይቅርታ እናቴ፣ የግል ጉዳዮችን ስለማንቀበል።
Please let me say this. ይሄ ሰውዬ አገሩ ገባ። የእናቶች ጉዳይ ነው። ይሄ የእናት የሴት ጉዳይ ነው። ተበድያለሁ እና ይሄ ሰውዬ እንደገና 1991 አገሩ ገባ፣ ኦነግ ነው ገባ። እኔ ግን በደሌንና ልጄንም ያለኝን ልጄ ይዤ ደግሞ እንደገና ሌላ ስደት ሀገር ገባ። እዛ እያለው የሴቶች ማህበር ውስጥ ነበርኩኝ። የእነዚህ ሴቶች ማህበር ውስጥ የገባሁት የኦሮሞ ሴቶች ነበረ። ሌሎቹ እቺ ኦሮሞዎችን ጋር ቆማለች በማለት፣ እኔ ፖለቲከኛም አይደለሁም፣ ፖለቲካ ውስጥም የለውም። ልጆቼን ለማሳደግ ራሴ ለመማር ነው የሄድኩት። በዚህ የተነሳ ብዙ ጉዳት ደርሶብኛል። ቢፈልጉ ሰውየውን እዛ ይሂዱና ይጥቁት ወይም የፈለጉትን ያርጉ እንጂ እኔንና ልጆቼን ቤተሰቦቼን አገር ውስጥ መጉዳት ተገቢ አይደለም ማለቴ ነው። ሁለተኛ
ትክክል ነው። በጣም እናመሰግናለን። ይቅርታ፣ የግል ጉዳዮች በጣም ረጅም ታሪክ ስለሚኖራቸው ከጀርባ እዚህ ላይ ልናስተናግዳቸው አንችልም። በጣም ይቅርታ፣ ለሌላ ሰው እድል እሰጣለሁ። ከይቅርታ ጋር እባክዎትን። እሺ።
Please, please።
እርስዎንም ይቅርታ ጠይቃለሁ።
እንደገና የተማረ ልጅ አለኝ እኔ።
እባክዎትን።
ኢትዮጵያን ይወዳል። Biomedical science የጨረሰ ነው፣ ያስተማርኩ ነው እኔ ራሴ መሀይሟ።
ይቅርታ፣ እድል አልሰጠዎትም።
ይሄ ልጅ ሀገር ውስጥ ለመስራት ይፈልጋል። እዚህ ስገባና እዚህ ለመስራት ስፈልግ
እሺ፣ እናመሰግናለን። በጣም ከይቅርታ ጋር እድል አልሰጠዎትም ከዚህ በላይ። እናመሰግናለን። ከይቅርታ ጋር አቋርጦታለሁ። እሺ፣ አመሰግናለሁ። እናመሰግናለን ስለሰሙን። እሺ፣ እዚህ ጋር፣
ይሰማል?
እዚህ ጋር ይቅርታ፣ እዚህ ጋር ነው የሰጠሁት እድል። እሺ።
በቅድሚያ እንኳን አደረሳችሁ። በዚህ ልዩ በዓል ነው እንግዲህ ያሳለፍን ያለ ነው። ብዙዎቻችሁ እዚህ መድረክ ላይ በዚህ ደረጃ ተዘጋጅታችሁ ጊዜያችሁን ሰውታችሁ መገኘታችሁ ምን ያክል የሀገር ጉዳይ እያሳሰባችሁ መሆኑ በዚች በተጣበበ የበዓል ዋዜማ ላይ የከፈላችሁት ያለ ጊዜ ላመሰግን የሚገባና ክብር የሚገባው ነው። ይሄ ፕሮግራም ደግሞ እዚህ እንዲደርስ የኢትዮጵያ ቴሌቪዥን ትልቁን ቁርጠኝነት ወስዶ የኢትዮጵያ ዲያስፖራ ጋር ይሄ ፕሮግራም ዛሬ በዚህ ሰዓት እንዲከናወን የከፈላችሁትን ነገር አብዛኛው ሰው ባያውቅም እኔ የሰማሁት ነገር ስለነበር ትልቅ አክብሮት ነው ያለኝ። ብዙ ሰው ያለው misunderstanding ይሄ ነጻነት የመጣው ታስረው ለነበሩ፣ ተገፍተው ተሰደው ለነበሩ ብቻ ሳይሆን በዚህ ስርዓት ውስጥ ነውም ትግል እያደረጉ ይህ ነጻነት ቀን እንዲመጣ ሲታገሉ ለነበሩ ሰዎችም ነው። ከዚህም ውስጥ ኢቲቪም በራሱ መንገድ በዛ አስቸጋሪ ስርዓት ውስጥም ውስጥ ነው ሲታገሉ የነበሩ ልጆችን መዘንጋት የለብንም። የተባረሩ፣ የታሰሩ፣ ብዙ ገድል የከፈሉ ጋዜጠኞች ነበሩ፣ እምቢ ያሉ። ስለዚህ ይህ ለውጥ ሁላችንም የከፈልንበት ለውጥ ነው። ከዚህ በላይ አልጠብቅም ነበር። የነበረው ስርዓት ውስጥ ኢቲቪ ከዛ በላይ ሊሰራ ይችል ነበር ብዬ አላምንም። ምናልባት ቢበዛ ቢበዛ ስራ ለቃችሁ የምትሄዱበት አልወሰናችሁም ተብሎ ልትተቹ ትችሉ ይሆናል እንጂ እንዲህ በትልቁ እናንተን ከስርዓቱ ጋር አያይዤ መናገር አልፈልግም። አሁን ባለው ሁኔታ ግን challenge እየከፈሉ ነው። ይህ መድረክ ዛሬ ሲዘጋጅ ባለቀ ሰዓት እንዳታዘጋጁ ተብሎ መመሪያ እንደተሰጣቸው አውቃለሁ። No፣ ማን ነው የሚከለክለን ብለው ነው ይህን መድረክ ያዘጋጁት። ለምንድን ነው የምንደብቀው? ኢትዮጵያውያን ትልቁ ችግራችን በእኔ እድሜ ያየሁትን ልንገራችሁ። 1966 ብዙ ወጣቶች እንደናንተ አይነት ብዙ ወጣት በየዩኒቨርሲቲ ጮሆ ያን ለውጥ ካመጣ በኋላ ሁሉም ሰው ወደ የቤቱ ሄደ። ለውጥ መጥቷል። ጥቂት ወታደሮች መጥተው ያን ወንበር ይዘው 17 ዓመት የመከራ ቀን እንድንገፋ አደረጉ። መንቀል እንጂ መትከል አናቅም እኛ። 1983 ሌላ እድል ነበር። ለለውጥ ያጎፈረው ወጣት ምንም በውስጣቸው የሚመችም የማይመችም ፖለቲካ ይዘው ያን ስርዓት ገርሰውት ነበር። ሁሉ ወደ የቤቱ ሄደ። እስኪ እንያቸው። ሌላ 27 ዓመት። አሁን ደግሞ በቅድሚያ ትልቁ ወጣት ህይወት ዋጋ ከፍሎ በስርዓት ውስጥ የነበሩ ለውጥ ይፈልጉ የነበሩ የለውጥ ኃይሎች መርተውት ይሄ የተስፋ ጭላንጭል የብርሃን ጭላንጭል ታይቷል። አሁን በቃ ይሄን ትተን ወደ የቤታችን እንሂድ መሄድ የለብንም። ለማን ነው የምንተው ይሄን ሀገር? የኛ ነው። ሌላ የመከራ ዘመን ልናመጣ ካልሆነ በስተቀር ትተነው የምንሄድ የለው። ገና ብዙ ሳቦታጅ ያለበት፣ ብዙ የፖለቲካ ቁማር ያለበት፣ በየቤት ቦታው ብትሄዱ ብዙ ሻጥር ያለበት ሀገር ነው። ልንገራችሁ፣ ይህ ሀገር እኔ ከመጣሁ ረጅም ዓመት አሳልፌያለሁ። ይህ ፕሮግራም እንዳይካሄድ በኢትዮጵያ ዲያስፖራ እና በኢትዮጵያ ቴሌቪዥን ሲጠራ እኛ ስላላወቅን የገቡት ሰዎች የሚያመጡት ሀሳብ ምን እንደሆነ ሳናውቅ ሊያስተቹን ሊያሰድቡን ነው። ይሄ ፕሮግራም ይለቅ ባለቀ ሰዓት እኔ ደውዬ ልጆቹን go on፣ ይሄን የሚያስቆም ካለ የዲሞክራሲ ጠላት ነው። ከዚህ በኋላ መድረኮች ሰው እየተመረጠ የሚነገረው የሚናገረው እየተሰጠው የሚሄድበት መድረክ ከዚህ በኋላ አይመጣም፣ አይመጣም። እውነት ነው የምናገረው። ይሄን ለማድረግ ግን ቅድም ዶክተር የዲት በዘርፍ በዘርፉ ማስተካከል ወይም መታገል የሚገባንን ትኩረት ሰጠን ልናየው የሚገባውን ነገር የእኛን contribution የሚፈልግ ሰፊ ቀዳዳ ነው ያለው። እኔ በትልቅ ስራ ላይ ተጠምጄ የምትወዱትን ታማኝን በአቀባበል ስነ ስርዓት ብሔራዊ ኮሚቴ ሆኜ እዛ ስራ ላይ ነው የነበርኩት። እዚህ መድረክ ላይ መገኘት አለብኝ ብዬ አቋርጬ ነው የመጣሁት። እየተከታተልኳችሁ ነበረ። እስከ መቼ ነው በዚህ ቁርቁስና ሻጥር የምንሄደው? እኛን የሚወክለን ሪፎርም እየተደረገ ነው ያለ። እኔ ለዶክተር አብይ clear የሆነ message ነው የማስተላልፍለት ስለሚሰሙኝ ስለማምን። ብዙ መስሪያ ቤቶች፣ የደህንነት መስሪያ ቤት፣ መከላከያው፣ ጉምሩክ፣ ሁሉም ሪፎርም እየተደረገ ነው። ከምንም በላይ የውጭ የሚኖረውን ዲያስፖራ ኑሮውን ሲኦል አድርጎበት የነበረው የውጭ ጉዳይ መስሪያ ቤት ሪፎርም የሚያስፈልገውና ሊፈተሽ የሚገባ መስሪያ ቤት ነው። በዚህ ዲያስፖራ ስም እኮ የተዋቀሩ community ዎች ነበሩ፣ እናውቃለን እኮ። እነዛ community ዎች እውነት ለነጻነት ሲታገሉ የነበሩ ዜጎችን በበረዶ በፀሐይ መከራ ሲያዩ የነበሩትን ውስጡ ነው የሚሳደቡ፣ የፓርቲዎችን በዓል ከበሮ ይዘው ኤምባሲዎችን ሲያደነቁሩ የሚውሉ ሰዎች እኮ ነው የነበሩት። ይሄ ቤት መጽዳት አለበት፣ ሪፎርም ያስፈልገዋል። ሲጀመር እኔ ልጅ ሁኜ የሚስዮን መስሪያ ቤት ሲባል የሚመስለኝ እንዳ ትልቅ የካቶሊክ ወይም የኦርቶዶክስ church ሁሉም ሰው ሂዶ በቃ የማይከለከልበት፣ የሚሳለምበት፣ የሚቀድስበት ቤት ነው የሚመስለኝ። ቤተ ክርስቲያን ወይም መስጊድ አይከለከልም። የጥቂት ሰዎች የግለሰቦች ቤት መነገጃ፣ ብዙዎችን ሰልፍ ላይ የሄዱ ፎቶ እያነሱ አገር እንዳይገቡ ሲደረግበት የነበረ ቤት እኮ ነው። እኔ ዶክተር አብይ በተመረጠ በ15ኛው ቀን ጎንደር በነበረ meeting ሄጄ የነገርኩት ይሄን ነው። ዶክተር አብይ፣ ይሄ ሊቆም ይገባል። ወገኖቻችን black list ናችሁ እየተባሉ ከኤርፖርት የተመለሱ፣ ወላጆቻቸውን ያልቀበሩ ምን ስላደረጉ? ስለዚህ ነጻነት ቀን እኮ ነው በበረዶ የታገሉት። ስለዚህ ውጭ ጉዳይ ሚኒስትር ሊፈተሽ የሚገባው ሲጀምር የ profession ቦታ ነው። እኔ አንድ ነገር ልንገራችሁ። በውጭ ሀገር እስቲ ከዚህ ውስጥ የፖለቲካ ድርጅት አቋቁመን የምንታገል እኮ ሰዎች የለንም። ሁሉም ሰው በውጭ የሚኖረው ኤምባሲ የሚሄደው service ፍለጋ ነው። ፓስፖርት እደሳ ሊሆን ይችላል፣ የውክልና ወረቀት፣ ሌሎች ሌሎች service ነው። Service የሚሰጥ ሰው ከፖለቲካ ጋር እኮ ግንኙነት ሊኖረው አይገባም። Okay፣ በሀገር ዲፕሎማሲ አምባሳደሩ የፖለቲካ ሹም ሊሆን ይችላል። I don't care። ሌላው service ሰጪ ከሻይ አፍዪ ጀምሮ፣ ሻይ ከምታፈላ የኤምባሲ ሰራተኛ ጀምሮ የደህንነት አባል ነው ሞልቶበት ያለው ኤምባሲው ነው። ይሄን ውሸት ልንደብቀው አይገባም። ይሄንን ሪፎርም ሳናደርግ ብንሄድ እውነት ነው የምላችሁ፣ የትኛው እስኪ ኤምባሲ ነው በአሁኑ ሰዓት ዜጎች ወደዚህ ሀገር መጥተው ሀገራቸውን እንዲጎበኙ፣ ሀገራቸውን በኢንቨስትመንት እንዲያግዙ ነፃ ሆኖ? ሁሉ ነገር በዘር ነው። ኤምባሲዎች ስትሄድ በዘር ነው። አደረጃጀቱ በዘር ነው። ከሃይማኖቶች ጀርባ ዘር ነው። ውጭ ያለውን እዚህ ያለው በፖለቲካ ወይም ደግሞ በዘር የተደራጀ የፖለቲካ ድርጅት ከፋፍሎታል ይባላል። ዲያስፖራውን ማን ከፋፈለው? እዛ ያለው በኤምባሲ በዘር የተደራጀ ኤምባሲ ነው። ስለዚህ reform፣ reform፣ reform መደረግ አለበት። ሌላ የምጨምረው አንድ ነገር ግን ብዙ የግል ችግሮች፣ ብዙ ቢሮክራሲዎች፣ ብዙ ችግሮች ሲነሱ ሰምቻለሁ። መፍትሄው ግን አንድና አንድ ነው። መደራጀት፣ መደራጀት፣ መደራጀት ብቻ። ስንደራጅ ደግሞ ማንም እንደፈለገ ጠፍጥፎን አይደለም። በቀደም የዛሬ ሳምንት የተደረገውን አንድ ታሪክ ምሳሌ ልንገራችሁ፣ ትልቅ ትምህርት ስለሚሆን ነው። የአዲስ አበባ ዲያስፖራ ማህበር ይቋቋማል ተብሎ በማዘጋጃ ቤት ምክትል ከንቲባዋንም ጋብዘው የተወሰኑ ሰዎች ስብሰባ ጠርተዋል። እኔ አልተጠራውም፣ ዝም ብዬ ነው የሄድኩት እዛ ስብሰባ ላይ። ሰዎቹ በውጭ ጉዳይ ሚኒስትር የዲያስፖራ ዳይሬክቶሬት አቶ ሙልጌታ መጀመሪያ ተመልምለው ጸድቆ ሁሉ ነገር ሆኖ አጽድቁልን ተብሎ ነው እዛ ስብሰባ ሰው የተጠራው። ሰው ተመርጦ ለምንድን ነው ዲያስፖራው በሚዲያ እንኳን ያልተጠራ? ዲያስፖራው እንኳንስ በዛ ደረጃ ጠርተነው በዚህ ደረጃ ተሰብስበንም ስለማንግባባ አሉኝ። Never። ዲያስፖራው ይግባባል፣ በሚያግባባው ጉዳይ ይግባባል። በሻጥር አይግባባም። በእርግጥ በሻጥር አይግባባም። ስለዚህ እንዲህ አይነት ዛሬ ጠፍጥፈው የሚሰሩት ዲያስፖራ ማህበር ሊቀጥል አይገባም። ባለቤቶቹ ደግሞ እናንተና እናንተ ናችሁ። ራሳችሁ ከውጭ ጉዳይ ከማንም ከመንግስት ጣልቃ ገብነት ራሳችሁ የምታቋቁሙት ነፃ በመደራጀት ብቻ ነው መንግስትን መሟገት፣ ህግን ማስከበር የሚቻለው። Institution ኦችን ከእናንተ ይቺ ሀገር ብዙ ነገር ትጠብቃለች። ይሄ ሁሉ ሀገር corruption የሚዘረፈው እኮ ጠንካራ ይሄን ሊቋቋም የሚችል እውቀት ያለው institution ስላላቋቋምን ነው። በዚህ ረገድ እናንተ መጣችሁ የምትሞሉት ቀዳዳ ብዙ ነው። ትናንትና ደም ሲያስለቅሰን የነበረ የግድቡ መዘግየት፣ የተዘረፈው ገንዘብ ችግሩ ምን ይመስላችኋል? ጠንካራ ሌቦችን የሚይዝ ወጥመድ የሚሆን institution ኦችን መገንባት ስላልቻልን ነው። በዚህ ረገድ እኛ ገብተን ነው እኛ ገብተን እውቀት ያለው ሰው ቦታ ተሰጥቶት እንዲሰራ፣ even እናንተ የምትተዳደሩበት ፖሊሲ ጠቅላይ ሚኒስትር ቢሮ ገብተዋል። አሁን በቅርቡ ከ2 ወር በኋላ ጸድቆ ሊወጣ ነው። የትኛው ዲያስፖራ ነው የተወያየበት? ማን ነው የተወያየበት? ማን ነው አስተያየት የሰጠበት? በዚህ ላይ never አይፈለግም። ራሳቸው ጽፈው ራሳቸው ያጸድቁታል። ነገ ለእኛ ያጎብጠናል መሸከም ስለማንችል ያ በሙሉ። ስለዚህ በዚህ ውስጥም ክቡር ጠቅላይ ሚኒስትር ይህ ዲያስፖራ በነፃነት ወረቀቱ ተበትኖ በዓለም ያለ ዲያስፖራ በዚህ ፖሊሲ ሳይወያይ መጽደቅ የለበትም፣ ሊቆም ይገባል። ስለዚህ ከዚህ በፊት እዚህ ሀገር ያለው ችግር እውነት ነው የምላችሁ የቤት ችግር ተነስቷል። በሚሊዮን የሚቆጠር ኢትዮጵያዊ ዜጋ በላስቲክ የሚኖርባት ሀገር ነች። የቤት ችግር እንደ ሀገር ሲፈታ የእኛም ችግር አብሮ ይፈታል። እንዳይፈታ ያደረገው እኮ የፖሊሲ ችግር እኮ ነው። መኪና እናስገባ የሚል ጥያቄ ተነስቷል። እዚህ ሀገር እኮ ጎበዝ እውቀት ያለው ሰው ጠፍቶ ያሮጌ መኪና መሰብሰቢያ ሁነን አዲስ መኪና ስታስገባ ቀረጡ አነስተኛ ነው። አሮጌ መኪና የ1985 የ50 ዓመት ስሪት እንዲገባ እየተደረገ የገቢዎችን ፖሊሲ የሚያስተካክለው ጠፍቶ አገሪቱ በቢሊየን የሚቆጠር የውጭ ምንዛሬ ለ spare part ታወጣለች። ሚሊዮን ዜጎች በእነዚህ አሮጌ መኪኖች ተገጭቶ ህይወታቸው ያልፋል። ይህንን ማን ይሙላው? እናንተ መጣችሁ ሙሉት። ይህ ፖሊሲ ሲስተካከል እናንተ መኪና ይኖራቸዋል። ያን የተለየ ፍላጎት ዲያስፖራው ከኢትዮጵያዊ ፍላጎት የተለየ interest የለውም። እንዲያውም እኛ ፍላጎታችን interest ኣችን እኛ ካለን ነገር አካፍለን ሌሎቹ ዜጎቻችን እንዲኖሩ ነው። እኛ በ sneaker ነው የምንመጣው። ከውጭ ስንመጣ በ sneaker ነው። ሜዳው ሊስተካከል ከሆነ በባዶ እግሩ ለሚመጣው ገበሬ መጀመሪያ ይስተካከል። ለዚህ ደግሞ እኛ ዋጋ መክፈል አለብን። እኛ ዋጋ መክፈል አለብን። ስለዚህ አሁንም ገና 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 ብዙ ፈተና ያለባት ሀገር ነች። ገና ጠንካራ institution ኦች ያስፈልጋሉ። እንደነ ዶክተር አብይ አይነት ቀና ሰው ሲመጣ እኛ ተጠርተን ወደ ሀገር የምንገባ፣ መብታችን የማይነካ፣ እንደነዚህ አይነት ቅን ሰዎች ሲጠፉ ደግሞ የምንታሰር የምንንገላታበት አገር እንዳትሆን sustainable የሆነ ዲሞክራሲ እንዲኖር የእናንተ አስተዋጽኦ ከፍተኛ ነው። ይህ አርሶ አደር ወረድ ብላችሁ እዩትና የምታነሱትን ጥያቄ ታቆማላችሁ። የሚወራው የሚነገረው ፕሮፓጋንዳው ሌላ ነው። ዝቅተኛውን ገበሬ ወርዳችሁ ብታዩት የመከራ ህይወት የሚገፋ፣ ከከብቶች ጋር ውሃ የሚጠጣ፣ ችግር ውስጥ ያለ ሚሊየን ገበሬ ያለበት ሀገር ነው። እኛ ነን የምንሰጠው እንጂ ከኢትዮጵያ ልንቀበል የምንመጣ ዲያስፖራ የለንም። ስለዚህ እጅ ለእጅ ተያይዘን ነፃ የሆነ ዲሞክራሲ መብት ባለበት ሀገር ላይ ዲያስፖራው እንዲደራጅ የውጭ ጉዳይ ሚኒስትር የዲያስፖራ ማህበርን እንዲያቋቁም ማንም መብት አልሰጠውም። Independent የሆነ ማህበር የሚያቋቁመው ዲያስፖራው ራሱ ባለቤቱ ነው። ማንም ሲጠፈጥፈው ዝም ብለን አናይም። ከኔ ጀምሮ ዝም ብለን አናይም። ለዚህም እንታገላለን። ትልቅ አክብሮት ነው ያለኝ የኢትዮጵያ ቴሌቪዥን ይህን ፕሮግራም ላዘጋጃችሁ በሙሉ እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን።
አመሰግናለሁ። ኢድሪስ መሐመድ የኢትዮጵያ ዲያስፖራ ማህበር ሊቀመንበር ነኝ። እኔ በስራዬ ዛሬ በከፈልኩት ነገም በምከፍለው ለእናንተ ሰራተኛ ሆኜ ያገለግላለሁ። የተሰጠኝን እድል ለአካል ጉዳተኛው እሰጣለሁ።
እድሉ ስለተሰጠኝ አመሰግናለሁ። እኔ የምሰጠው አስተያየት አንድ ነገር ነው። ይኸውም የኢትዮጵያ የወደብ ጥያቄ ነው። አፍሪካ ውስጥ ዲሞክራቲክ ኮንጎ፣ በቀድሞ አጠራር ኮንጎ ኪንሻሳ፣ ወደብ አላት። እንዴት ወደብ አገኘች? ሰፊ ሀገር ናት፣ ብዙ ሕዝብ አለባት። እንዴት ወደብ አገኘች? ከአንጎላ መሬቱ ተቆርጦ ነው የተሰጣት። ይሄ ካርታ ላይ ማየት ትችላላችሁ። ተቆርጦ ስለተሰጠ ዛሬ የተቆረጠው የመገንጠል ጥያቄ ፈጥሮባቸዋል እዛ። እና እኔ ለጠቅላይ ሚኒስትር አብይ የማስተላልፈው መልእክት ኮንጎ እንዴት ወደብ አገኘች? ኢትዮጵያም ከኮንጎ በላይ ሕዝብ ያላት ሀገር ናት እና ለሀገራችን ወደብ አስገኙላት ብዬ ነው። ይሄ ጥያቄ በቀን በቀን ከአእምሮዬ የሚመላለስ ስለሆነ ነው። አመሰግናለሁ።
በጣም አድርገን እናመሰግናለን። እንግዲህ ደጋግማችሁ እንደጠየቃችሁን የመንግስት ኃላፊዎች እዚህ መካከላችን እንዳሉ ተነግሮኛል። እባካችሁን ለሁለት ለሶስት ተቋማት እድል መስጠት እንፈልጋለን። በጣም አጭር አጭር እንዲሆን። ይሄ ሁሉ የመንግስት ኃላፊ ነው። የመንግስት ኃላፊዎች እባካችሁ፣ እሺ፣ እባክዎትን። አዎ፣ ለሳቸው።
ዲያስፖራ ቢሮ እዚህ ጋር አለ።
እሺ፣ ለፌዴራል ኢሚግሬሽን።
እሺ።
እሺ፣ እንመጣለን እርስዎ ጋር። አንዴ ለሳቸው እባክዎትን። እሺ።
ብስሚላህ ራህማን ራሂም። ሰይፈዲን አበሻ እባላለሁ። ከጅዳ ነው የመጣሁት። በጣም የተቁነጠነጥኩት የምናገረው ስለ ራሴ አይደለም። በመቶ ሺህ የሚቆጠሩ እህቶቻችን በአረብ ሀገር ላይ እየተሰቃዩ ነው። እናንተ በምዕራብ የምትኖሩ ሰዎች ራሳችሁንም ለመዳር መብቱ አላችሁ። አገር ውስጥ የሚኖሩ ሴቶች በቤተሰቦቻቸው በአማጭ ረማጭ ሊዳሩ ይችላሉ። ወላሂ ለአዚም ነው የምላችሁ። ሴቶች 40 ዓመት 45 ዓመት ሆነው ወግና ማዕረግ ሳያዩ እድሜያቸው እየተቃጠለ ነው። እኔ 27 ዓመት ስኖር ከ20 ጊዜ በላይ ተመላልሻለሁ። ራሴን አደራጅቼ ልሆን እችላለሁ። ከነዚህ ሰዎች ጋር ግን በተለያየ ጊዜ በዳዕዋ ስራም በሌላ ነገር እገናኛለሁ እና እነዚህ ሴቶች ባል ፍለጋ በፌስቡክ ጊዜያቸውን እያቃጠሉ ለሌባ እጮኛ እየተዘረፉ ነው። በመቶ ሺህ የሚቆጠሩ ሴቶች ናቸው ሙስሊሞች፣ ክርስቲያኖች። ስለዚህ አሁን ኤጀንሲ ተቋቁሟል ሲባል እኔ ትናንትና በጣም ነው ደስ ያለኝ። የዲያስፖራው ማህበር በማነቆ ውስጥ የነበረ ስለሆነ አቅም አለው ብዬ አላስብም ይህን መፍትሄ ሊፈታ። ኢቲቪ አስተባባሪ ናችሁ። ምናልባት ሪፖርት ከማድረግ በስተቀረ ለመፍትሄውም ለችግሩ መፍትሄ ልትሆኑ አትችሉም። ስለዚህ ኤጀንሲ የሚቋቋም ከሆነ እነዚህ ሴቶች በእጃቸው ላይ ብር አለ። አንዴ ቤት እንሰራለን ብለው ወደዚህ ሲልኩ ገንዘባቸውን ሐዋላው በዚህ አይነት መንገድ ተቀይሯል ሲባል ደግሞ ወደዛ ይመልሱታል። በመሀል 60 ሺህ ብር፣ 70 ሺህ ብር በእኔ እጅ የከሰሩ ሴቶች አሉ። ወላሂ ነው ምላችሁ። ስለዚህ ኤጀንሲው ከተቋቋመ እዛ ባንክ ይቋቋምላቸውና በባንክ ዶላር ያስገቡ። መንግስት የውጭ ምንዛሪ ይፈልጋል አይደለም? ያስገቡት። ካስገቡ በኋላ እዚህ የሚቋቋመው ኤጀንሲ ኢንሻአላህ እምነት ይኖረዋል ብለን በፌዴራል ደረጃ ይቋቋማል ከተባለ እንዳንድ የመንግስት ተቋም በእግሩ ስለሚቆም እምነት ይኖረዋል ብለን እምነት እንጥልበታለን። ስለዚህ እዚህ በየከተማው የታጠሩ ቦታዎች አሉ። እኛ ላም አላት በሰማይ ወተቷንም አላይ የሚባል አይነት ፕሮጀክት አይደለም ለእነዚህ ሴቶች የሚያስፈልግ። እድሜያቸው እየገፋ ስለሆነ ወንድ ልጅ እድሜ ቢገፋ ምንም ችግር የለም፣ እየተገለባበጠ ይኖራል። ሴት ልጅ ውበቷ ከረገፈ በኋላ እንዴት ልትሆን ነው? እና እነዚህ ሴቶች በዚህ ተደራጅተው ከታች ground plus 1 2 3 እየተባለ የንግድ ቤት፣ ከላይ ቤት ቢሰራላቸው የሚሰሩበት በእጃቸው ላይ ብር አለ። ግን ማን ለማን ይስጡ? እንዴት ይታመኑ? እና እኔ የሚያቅነጠንጠኝ ለራሴ አይደለም። ስለ እነዚህ ሴቶች ከኢትዮጵያ ቴሌቪዥን አስቀድሜ ለዲያስፖራው ማህበር ምነግረው ይሄን ነገር ወደ ኤጀንሲ አውርዳችሁ እናንተ ምናልባት አቅም ላይኖራችሁ ይችላል። ሁሉም ድርጅቶች በማነቆ ውስጥ የሚንቀሳቀሱ ያለፉት ላይ እምነት አይኖረንም፣ አዲስ በሚቋቋሙት ላይ ካልሆነ በስተቀር ነው። አስረዘምኩኝ። ከይቅርታ ጋር አመሰግናለሁ።
በጣም እናመሰግናለን። ከኢንዱስትሪ ሚኒስቴር የመጣ ሰው አለ? እሺ፣ ከኢሚግሬሽን ሀሳብ እንሰማለን።
እሺ፣ አመሰግናለሁ። ሁላችሁንም እንኳን ወደ ሀገራችሁ በሰላም መጣችሁ። ዛሬ የመጣሁት ለመናገር አይደለም። እናንተ ከትላልቅ ሀገር በትላልቅ ቦታ ላይ ያላችሁ ሰዎች ስለ ሀገራችን የምትሰጡትን አስተያየት በተለይም ተቋሜን የሚመለከት ነገር ካለ assignment ይዤ ለመሄድ ነው የመጣሁት።
ነገር ግን በዚህ ሂደት ላይ የተነሱ አንዳንድ ነገሮች ስላሉ ትንሽ አንድ ሁለት ደቂቃ ብገልጽ ደስ ይለኛል። የመጀመሪያው አሁን ባለው በሀገራችን ያለውን የይቅርታ፣ የእርቅና የፍቅር ሁኔታ ከግምት ውስጥ ባስገባ መልኩ በዋና መምሪያችን የተወሰኑ አንዳንድ ውሳኔዎች አሉ፣ በቀጥታ ከዲያስፖራው ጋር የሚመለከቱ። አንዱ ምንድን ነው? ከብዙ የዲያስፖራ ወገኖቻችን የሚያለቅሱበት የነበር ከልጆቻቸው እዚህ ለረጅም ጊዜ ይቆያሉ። ዜግነታቸው ምናልባት የሌላ ሀገር ዜግነት የያዙ ሊሆኑ ይችላሉ። እነዚህ በሚወጡበት ሰዓት ውዝፍ ክፈሉ እየተባለ ለረጅም ጊዜ ብዙ ልቅሶ የነበረ ነው። ነገር ግን በዚህ በአጭር ጊዜ ሁሉም ከቪዛ ማራዘም ጋር በተገናኘ የ Ethiopian origin ID card ሳያሳድሱ በመኖራቸው የተቀመጠባቸው ውዝፍ እንዲነሳ ሙሉ ለሙሉ ተወስኗል። ይሄ ለአጭር ጊዜ ነው። እስከ መስከረም መጨረሻ ድረስ ሁሉም አገር ውስጥ የሚኖሩ የውጭ ሀገር ፓስፖርት የያዙ ወገኖቻችን በኢሚግሬሽን እና ዜግነት ጉዳይ ዋና መምሪያ በመምጣት የመመዝገብና Ethiopian origin ID card ማውጣት መርሳት የለባችሁም። ሌላ ከውጭ ለበዓል በጠቅላይ ሚኒስትራችን በተደረገው ግብዣ መሰረት ወደ ሀገር ውስጥ የምትመጡ በሁሉም አገልግሎቶቻችን የ25% ቅናሽ አድርገናል። ይሄም ለቪዛ ምናልባት Ethiopian origin ID card ያላችሁ ወይም expire ያደረገ ለማሳደስ፣ አዲስም ለማውጣት ይህ ቅናሽ እናንተን በቀጥታ የሚመለከት ይሆናል። ሌላው ለረጅም ጊዜ እነዚህ አገልግሎቶች በአገር ቤት በዋና መምሪያችን አገልግሎት ፈልጋችሁ በምትመጡበት ጊዜ በዶላር ነበር የምናስከፍላችሁ። ዶላር ካላመጣችሁ ይሄን service አታገኙም የሚል ነገር ነበረ። ይሄ በአንድ መልኩ የራስን ብር አለማክበር ስለሆነ ከዚህ በኋላ ባለው ማንኛውም ሰው በዶላር፣ በዩሮ፣ በፓውንድ መክፈል ይችላል። ነገር ግን እነዚህ በተለያዩ ምክንያቶች ከጨረሳችሁ በብርም ልትከፍሉ የምትችሉበት ሁኔታ እንደተመቻቸ መግለጽ እፈልጋለሁ። ይህንን ስል አሁን ባለው በአገራችን የመደመር፣ የፍቅርና የይቅርታ ዘመን በ black market መንዝሮ ትንሽ ትርፍ አግኝቶ ወደዚህ የሚመጣ አንድም ዲያስፖራ እንደሌለ እንደ መንግስት እምነት ስላለን ነው። ሌላ ከጠቅላይ ሚኒስትራችን የአሜሪካ ከዜጎቻችን ጋር በነበሩ ውይይት ከኢሚግሬሽን እና የዜግነት ጉዳይ ዋና መምሪያ አንድ ተወካይ ዳይሬክተራችን አብረው ተጉዘው ነበር። በዛ የታዩ ፈርጀ ብዙ ከኢሚግሬሽን አገልግሎት ጋር የታዩ ችግሮች ሁሉም ተነቅሰው ቅድም ዶክተር ሌኒ እንዳለችው እስከ ጥምር ዜግነት ድረስ የፖሊሲ የአዋጅ የሚፈልግ ጉዳይ ቢሆንም ከዛ ባለፈ እስከዛው ድረስ ምን እያደረግን ልንቆይ እንችላለን፣ በተግባር እንዴት ነው ልንደመር የምንችለው የሚለውን የተያዙ ነጥቦችን በማየት የመፍትሄ አቅጣጫዎችን አስቀምጧል። እነሱም በዚህ መድረክ ላይ ቢታወቁ ጠቃሚ ናቸው ብዬ ስለማስብ ነው። ቅድም አንድ የተነሳ አለ፣ ከትውልድ ኢትዮጵያ መታወቂያ ጋር በተገናኘ ምንም ጥቅም የለውም የሚል አንድ እህት ያነሳችው ነገር አለ። ምናልባት properly communicate አልተደረገ ይሆናል። የዚህ አዋጅ ለዜግነታቸውን ለቀየሩ ኢትዮጵያውያን የሚሰጠው ጥቅም ቀላል የሚባል አይደለም። ይሄ እንደ ሀገር ውስጥ ባለሀብት ይታያል። ቅድም አንድ ወንድማችን import export ላይ ተሳትፌያለሁ ብሏል። እንደ ማንኛውም ኢትዮጵያዊ ባለሀብት ነው ይሄ መታወቂያ የያዘ የውጭ ዜጋ treat የሚደረገው። እኔ ወደ ዝርዝሮቹ ከመሄድ ወይም ወደ ጥቅሞቹ ከመሄድ restriction ኦችን ብቻ ባነሳቸው የተሻለ ይመስለኛል። አንዱ ልንቀጠርባቸው ወይም ይሄ ዜግነት የቀየረ ሰው ሊቀጠር የማይችልባቸው ሶስት ተቋማት አሉ። እነሱም የውጭ ጉዳይ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት እንዲሁም መከላከያ ሚኒስቴር ነው። ከዚህ ውጭ የትኛውም ተቋም ላይ ተቀጥሮ የማገልገል መብት አለው። ከዚሁ ጋር የተገናኙ ጥቅማ ጥቅሞችም እንደ አንድ ኢትዮጵያዊ የሚያገኝ ነው የሚሆነው። Property own ይደረጋል፣ መሬትን ጨምሮ የሚንቀሳቀስም የማይንቀሳቀስም። ይሄም ለውጭ ዜጎች የማይሰጥ ነገር ግን ይህም መታወቂያ በመያዝ ብቻ የሚገኙ ጥቅሞች ናቸው። So አንዳንድ እስከ ቀበሌ ድረስ ያለው የአስፈጻሚ አካላት የዚህ መታወቂያ ጥቅም ወይንም ይሄ መታወቂያ የያዘውን መብት አለመረዳት ሊኖር ይችላል። ነገር ግን ይሄ መታወቂያ የያዘ ሰው ማንኛውም ኢትዮጵያዊ ሊያገኝ የሚችለውን ጥቅም ያገኛል። ከነዚህ ውጭ ምናልባት ፖለቲካዊ ጥቅም የመምረጥና የመመረጥ እቀባም አለው። ከዛ ውጭ ማንም ኢትዮጵያዊ ያለውን ነገር እንደሚደረግ ታሳቢ ይደረጋል።
የ double citizenship ጉዳይ ተነስቷል። ይሄ የቅድም ዶክተር ሌኒ እንዳለችው የፖሊሲ ጉዳይ ነው። አዋጆች ድረስ ሂዶ መጀመሪያ ግን ሰፊ ውይይት ነበር። በነገራችን ላይ የትውልድ ኢትዮጵያዊ መታወቂያ ከመምጣቱ የ dual citizenship በኢትዮጵያ በህገ መንግስት በተወሰነ መልኩ የዜግነት አዋጃችን ስለማይፈቅድ ወደዛ ለመሄድ ያስቸግራል። ይሄ by the way ትናንት የመጣ አይደለም። ከ1922 ጀምሮ የነበረውን constitution ኣችንን ብናይ ጥምር ዜግነት አይፈቅድም። ስለዚህ በሂደት ያኔ የነበሩ ክርክሮች ከጥምር ዜግነት ከምንሰጥ የዚህ equivalent የሆነ የሚቀራረብ የትውልድ ኢትዮጵያ መታወቂያ ብንሰጥ ይሻላል በሚል ነው ወደዚህ የተገባው። ነገር ግን የ dual citizenship ለአገር ይጠቅማል፣ ለሕዝብ ይጠቅማል ተብሎ የሚታሰብ ከሆነ ወደፊት ሊታይ የሚችል ይሆናል የሚል እምነት አለኝ። ይሰማል ብዬ ተስፋ አደርጋለሁ። ከትውልድ ኢትዮጵያውያን ጥያቄ ጋር በተገናኘ አንዳንድ misunderstanding ኦች ስላሉ እዛም ጋር አንዳንድ ነገሮችን ብል ደስ ይለኛል። ይሄ መታወቂያ ለማውጣት የሚያስፈልጉ requirement ኦች በጣም ረጅም የተንዛዙ ናቸው የሚል ከኢትዮጵያ ዲያስፖራ ማህበር ሰብሳቢ ቅድም እያነሱልኝ ነበረ። እዛ ጋር ያለው ነገር ምንድን ነው? Birth certificate አንድ requirement ነው እንጂ ብቸኛ requirement አይደለም። ለምሳሌ እኔ የምጠይቁኝ birth certificate የለኝም። So ብዙ ቀደም ብሎ የወጡት ዜጎቻችን birth certificate ይኖራቸዋል ተብሎ አይጠበቅም። ሌላ ከሀገር ሲወጡ ሁለተኛው requirement ምንድን ነው? ከሀገር ሲወጡ ፓስፖርት ያላቸው ዜጎቻችን የዛ ኮፒ ካላቸው ማቅረብ ይችላሉ። ከ1997 በኋላ ያለው ሙሉ መረጃው እኛ ጋር ስላለ አይጠበቅባቸውም። ነገር ግን ቀደም ብለው የወጡት የፓስፖርት ኮፒ ካላቸው እሱም እንደ አንድ requirement ሊሆን ይችላል። ይሄም ደግሞ የሌላቸው ብዙ ዜጎቻችን እንዳሉ እናውቃለን። በባሌ የወጡ ተብሎ በዘልማድ የሚነገረው ማለት ነው። እነዚህ ዜጎቻችን እንደ ሶስተኛ requirement ከቤተሰቦቻቸው በውርስ ያገኙት ማረጋገጫ ማንኛውንም አይነት document የሚኖር ከሆነ ይህንን መታወቂያ ሊያገኙ የሚችሉበት ground አለ። እነዚህ ሁሉ ካሌሉስ በቃለ መሐላ ሶስት ኢትዮጵያውያን ይህ ሰው ኢትዮጵያዊ ነበር ብሎ የሚገልጹ ከሆነ ይህን መታወቂያ ማግኘት ትችላላችሁ። So ይሄ መብታችሁ ነው። በዚህ በአዲስ አበባ የሚሆን በኤምባሲዎች በምትጠይቁበት ጊዜ ይህንን መብታችሁን መጠየቅ ትችላላችሁ። Birth certificate ማምጣት ብቻ ግዴታ አይደለም፣ ሌሎችም አማራጮች ስላሉ ማለት ነው። ወደ ተነሱ ጥያቄዎች ልሄድ ጊዜ ለመቆጠብ። አንድ ሶስት አካባቢ የተነሱ ጥያቄዎች አሉ። አንድ እህቴ ከቪዛ ጋር በተገናኘ ያለ የስርዝ ድልዙ ያነሳችው ምንም ይሄን deny የማደርገው አይደለም። ለረጅም ጊዜ ብዙ ዜጎቻችን እና የውጭ ዜጎች ሲንገላቱበት የነበረ ነው። ይሄን ለመፍታት ግን ምንድን ነው ያደረግነው? በእጅ የሚሰጥ ምንም አይነት ቪዛ መኖር የለበትም። ይሄም ታሳቢ በማድረግ የኤሌክትሮኒክ ቪዛ ላለፉት አንድ አመታት ረጅሙን ጊዜ በሙከራ አልፏል። ሁሉም የቪዛ type ኦቻችን ቱሪስትን ጨምሮ ሌሎች የቢዝነስና የ student ቪዛዎቻችን በኦንላይን ማንኛውም ወደ ኢትዮጵያ መምጣት የሚፈልግ አካል apply ማድረግ ይችላል፣ እናንተን ጨምሮ። በዚሁ አጋጣሚ በዚሁ በ e-visa ም apply በምታደርጉበት ጊዜ የ25% ቅናሿ እንደተጠበቀች ነች። የአንድ ወንድሜ እንደዚሁ ከደቡብ አፍሪካ ያነሳው አለ ስለ ሰነድ አልባ። እኔ እንደ ተቋሙ አመራርነቴ ማንም ኢትዮጵያዊ የጉዞ ሰነድ ሳይዝ መውጣት የለበትም። ነገር ግን በተለያዩ ምክንያቶች ይሄን የጉዞ ሰነድ ሳይዙ የወጡ ሰዎች አሉ። አንዱ ደቡብ አፍሪካ እና እስራኤል አካባቢ በብዛት አሉ። Anyway፣ የደቡብ አፍሪካው እና የእስራኤል አካባቢና ሌሎችም ቦታዎች ላይ ምንድን ነው እያደረግን ያለ ነው? ሰነድ አልባ የሆኑ ዜጎች ፎርም ሞልተው እንዲልኩ ነው እያደረግን ያለ ነው። ፎርም ሞልተው ከላኩ በኋላ በጣም አድካሚ ነው። እንደ አገር እያንዳንዳችን ኢትዮጵያዊ መሆናችንን የሚገልጽ ምንም አይነት national ID card የለም፣ የምታውቁት ነው። ስለዚህ ይሄ ባለመሆኑና ጎን ለጎን ደግሞ ከጎረቤት ሀገሮቻችን ጋር የጋራ የሆኑ ህዝቦች አሉ። ስለዚህ Mister X ከ Mister Y ለይተን ኢትዮጵያዊ የሚለውን ነገር ለማድረግ በጣም የሚያስቸግሩ ብዙ ብዙ መሬት ላይ ያሉ ነገሮች ስላሉ ምን አድርገናል ግን በየኤምባሲው ሰነድ የሌላቸው ዜጎቻችን ፎርም እየሞሉ ይልካሉ። በሞሉት በሚያስገቧቸው ነበርንበት ብለው በሚገልጹት ቦታ ድረስ እየሄድን እያጣራን እየላክን ነው። ለምሳሌ ደቡብ አፍሪካ ወደ 27 28 አካባቢ የሚሆኑ ሰዎች አጣርተን ኢትዮጵያዊ ናቸው ብለን የላክንበት ሁኔታ ነው ያለው። I think ጊዜ እያለቀ ነው። እነዚህ ጥያቄዎች ቅድም ከኢቲቪ እንደተባለው በደንብ organized ነው። ሌሎቹም ሊኖሩ ይችላሉ። ያን ታሳቢ ባደረገ ከኢቲቪ ጋር የፊት ለፊት ፕሮግራም እንደሚኖረን ታሳቢ ያደርጋል። አንድ ነገር ግን መጨረሻ ላይ ማለት እፈልጋለሁ። ከ corruption ጋር እና ከ transparency ጋር በተደጋጋሚ እየተነሳ ያለ ነገር አለ። Please ከ immigration service ጋር በተገናኘ አጭር የነጻ የስልክ መስመር አለን፣ 8133። ማንኛውንም አይነት የሙስናም ይሁን የመልካም አስተዳደር issue ዎች ካሉ በማንኛውም ሰዓት ወደዚህ ስልክ ደውላችሁ እንድታሳውቁን እንጠይቃለን። እዚህ ያለው አካል ብዙ trained ያለው፣ ብዙ skill ያለው ስለሆነ ለኢሚግሬሽን ላይ እገዛ እናደርጋለን ብላችሁ የምታስቡ ወገኖቻችንም ቢሮአችን በየትኛውም ሰዓት ክፍት ነው። መጣችሁ እንድታግዙ እንፈልጋለሁ። አመሰግናለሁ።
እናመሰግናለን። እንደተባለው ሰፋ ያሉ መድረኮችን አዘጋጅተን እነዚህን ሀሳቦች በድጋሚ የምንቃኝበት ፕሮግራም ይኖረናል። አሁን ግን አብሮን የቆየው ከመክፈቻም ላይ ሀሳቡን ሲያንጸባርቅልን የነበረው ዶክተር አንተነህ አሁንም አብሮን ነው ያለው። እባክህን ምን ትላለህ በእስካሁኑ ቆይታችን?
የእስካሁኑ ቆይታችን በጣም ጥሩ ነው ብዬ አስባለሁኝ። ሁሉም የልቡን የተናገረበት ነው። ያው ከዛኛው እግር ኳስ ወደ አዲሰኙ ስንመጣ መሀል ላይ ቀላል አይሆንም አይደል? ቅድም ያልኩትን ካስታወሳችሁ ማለት ነው። የተነሱ ነገሮች ይሄ practical ችግሮቹ ከ government ጋር የተገናኘውን የመንግስት አካል ነው የሚመልሰው። እኔ አንድ ሶስት ነጥብ ብቻ ማንሳት እፈልጋለሁ። አሁን የወሰናችሁት ውሳኔ ቀላል ውሳኔ አይደለም። ወደ ኢትዮጵያ መምጣት ግማሾቻችሁ በሙሉ ወኔ በሙሉ እንትን እንዳላችሁ ያስታውቃል። ውስን የሆናችሁ ደግሞ እዛኛው እዚኛው የሚለው ነገር ይኖራል። የእውነት እውነቱን ስናወራ ነው ጥሩ የሚሆነው። እና ውሳኔያችሁ በጣም ትክክለኛ ወቅታዊ ውሳኔ ነው። ውስጣችሁንም የሚያረጋጋ ነው። ልክ ከዚህ ሀገር ስትሄዱ እዛ ሀገር integrate ለማድረግ ሁሌ ሳትዘጋጁ ነው የሄዳችሁት። ሁላችንም prepared ሆነን አይደለም የምንሄደው። Prepared ስለማንሆን expectation እና reality ሳይገናኝ ይቀርና በህይወታችን ውስጥ ብዙ ነገሮች ይፈጠራሉ። ጠዋት እንዳልኩት ብዙ አመት ከአገሪቷ ርቃችኋል። በአገሪቷ ላይ ብዙ አይነት ለውጦች፣ ሌላ አዲስ generation ተፈጥሯል። የመግባባቱ ጉዳይ ከባድ ይሆናል። Conscious የሆነ training ብታገኙ ወይም ደግሞ እርስ በርሳችሁ ነገሮችን share እያደረጋችሁ አሁን ስላለው የወጣቱ ሁኔታ፣ ቅድም ስለ ወጣቱ ስለተነሳ እሱ ላይ ላትኩር ብዬ ነው። በዚህ 40 50 ዓመት ውስጥ የእኛ ወጣት ኢትዮጵያዊ የባህል እሴቶችን አልተማረም። የ socialist ideology ዎች እና የነዛ ነጠብጣቦች ነው። ስለዚህ ከዚህ ወጣት እንዴት ነው የድሮውን ሰው ማክበር፣ ታላቅ ማክበር፣ ሌብነትን መጥላት እንዴት expect ልናደርግ እንችላለን? ስለዚህ እዚህ ጋር እናንተ ምን ይፈልጋል? ትዕግስት ይፈልጋል ማለት ነው። እና እያንዳንዷ ነገር በ individual የምናረጋት እንደ group ም የምናረጋቸው ነገሮች መሬት ላይ ካለው ሁኔታ ጋር አብሮ ቢሄድ። ሁለተኛ point ማነሳው ምንድን ነው? Comparison ቢቀር፣ እዛና እዚህ የሚለው ማለት ነው። ኳሷ በመሬት ያለችበትን ቦታ ማየቱ ይሻላል። እንደዛ ካልሆነ ወደ ሀገሬ ለምን እመጣለሁ የሚል ነገር ተነስቷል። እናንተ እኮ የሚያስመጣችሁ comfort ሳይሆን እኮ አገር ነው። ወስናችሁ ነው የመጣችሁት። እና ያ ጠንካራ ውሳኔያችሁ በእንደዚህ አይነት ነገሮች እንዳይሸረሸሩ። እና lastly የማነሳው ነገር ምንድን ነው? በጣም አደንቃችኋለሁ፣ እጅግ በጣም አደንቃችኋለሁ። እንደዚህ አይነት ውሳኔዎች ግን ወደ ኋላ የሚል ነገር እንደማይኖር እርግጠኛ ነኝ። አመሰግናለሁ።
በጣም አድርገን እናመሰግናለን። ዶክተር አንተነህን በጣም አድርገን እናመሰግናለን። እናንተም ረጅም ሰዓት ከኛ ጋር አብራችሁን ስለቆያችሁ እናመሰግናለን። ይሄ ፕሮግራማችን ወደ እናንተ እንዲደርስ ፕሮግራሙን ያዘጋጀው የኢትዮጵያ ቴሌቪዥን ይሁን እንጂ በመተባበር የኢትዮጵያ ዲያስፖራ ማህበር ትልቅ ትብብር አድርጎልን ይህንን ፕሮግራም ወደ እናንተ አድርሰናል። ሸራተን አዲስ እና ሚድሮክ ቴክኖሎጂ ግሩፕ ይህን ፕሮግራም ስፖንሰር በማድረጋቸው እጅግ በጣም አድርገን እናመሰግናለን። ከምንም በላይ ግን እናንተ ጊዜያችሁን ሰውታችሁ ይህንን ሁሉ ሀሳባችሁን ስለነገራችሁን እናንተን በጣም አድርገን እናመሰግናችኋለን።
ዛሬ የጀመርነው የመጀመሪያው መድረክ ስለሆነ ነው። ሁሉንም ነገር ያለበት እንደ ጅምር ብዙ ነገር የሚጎሉት ነገሮች እንዳሉ ይገባናል። ብዙዎቻችሁ መናገር እንደምትፈልጉ እና እድል እንዳልሰጠናችሁ ይገባናል። ሌላ ጊዜ ግን የተለያየ በብዙ ነገሮች የተከፋፈለ እናንተን በሚመለከት ጉዳይ ላይ ተከታታይ መድረኮችን እናካሂዳለን። ከዛ በተጨማሪ የቀጥታ የውይይት መድረኮችን እናደርጋለን፣ በቴሌቪዥንም በሬዲዮም። በዛ ላይ እንድትሳተፉ እንጋብዛለን። አሁን ያነሳችኋቸውን ጥያቄዎች ጨምሮ ከሌሎች ዲያስፖራ ማህበረሰብ አባላት የሚነሱ የግል እና ቀጥተኛ ጥያቄዎችን ደግሞ የምናስተናግድበት ሌላ መድረክም ሌላ የቴሌቪዥን ፕሮግራምም ይኖረናል። ለዛሬው ግን እዚህ ጋር ለማብቃት እንገደዳለን። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። መልካም አዲስ ዓመት ይሁንላችሁ።
26 ኩባንያዎች በውስጡ የተካተተባቸው የሚድሮክ ቴክኖሎጂ ግሩፕ በውጭ ሀገር የምትገኙ የኢትዮጵያ ዲያስፖራ አባላት ወደ እናት ሀገራችሁ ኢትዮጵያ እንኳን ደህና መጣችሁ እንላለን። በሀገር አቀፍ ደረጃ የተዘጋጀውን ይህን የዲያስፖራ ውይይት መድረክ ስፖንሰር ስናደርግ በደስታ መሆኑን እየገለጽን፣ የሚድሮክ ቴክኖሎጂ ግሩፕ ኩባንያዎች ባለሀብት